ወስልት በዕንቈ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሶ ሕይወት ሙስና። ከጥፋት ከክፋት ከኃጢአት ወደ በጎነት ወደ ቅድስና ወደ ጽድቅ የጸጥታ ወደብ አምባ መጠጊያ መድኃኒት እንድትሆነን እመቤታችን ቅድስት ድንግል እመብርሃን ማርያምን ለድነት የሰጠ የእስራኤል አምላክ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ ከሁሉ በሚቀድም ገንዘብ የተመሰገነ ይሁንና እናንተም እንደሚገባችሁ በቸሩ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ምሕረቱ ቸርነቱ ለዘላለም የባሕርይ ገንዘቡ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐውን ሰላሙን ተድላውን ደስታውን የሰጠን ርስቱን መንግስቱን የከፈተልን አምላከ አበው አምላከ ቅዱሳን ወልዳ ለማርያም ከሳቴ ብርሃን ከእመቤታችን የተወለደ ብርሃንን የገለጠ ቸሩ መድኃኔ ዓለም ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በተድላ መለኮት በድንግልና የወለደች ሕይወትን መድኃኒትን የሰጠችን እመቤታችን ድንግል ማርያም አባቶቻችን እንደሚሉ ዘኮነተነ መጉያዬ መሸሻ መጠጊያ የሆነችን እመቤታችን ድንግል ማርያም እግዚአብሔር ያከበራቸው ቅዱሳን ዕፀ መስቀሉም ቅድስት ቤተ ክርስቲያኑም ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ቸሩ አምላካችን ከእመቤታችን ቅድስት ድንግል እመ አምላክ ማርያም ጸጋ በረከት ያሳትፈን፣ ጣዕመ ፍቅሯን በረከቷን ያሳድርብን። ዛሬ እንግዲህ እመቤታችን ድንግል ማርያም ለወደደቻቸው የተገለጠችበት የእመቤታችን የመገለጥ ቀን ነውና እርሱን የተመለከተውን ነገር አንስተን እንደ እግዚአብሔር ፈቃድ የምንማር ይሆናል ማለት ነው። ጠቢበ ጠቢባን መፍቀሬ ጥበብ፣ ጥበብን የወደደ ከጠቢባን ሁሉ እግዚአብሔር ጠቢብ አድርጎ የመረጠው በእስራኤል ላይ የነገሰ የቅዱስ ዳዊት ልጅ ቅዱስ ሰሎሞን ንጉሠ እስራኤል አምስት መጻሕፍትን ሲደርስ አባቶቻችን እንደሚነግሩን 3000 ምሳሌያትን 1500 መኃልይ ሲናገር ከዚህ መካከል እግዚአብሔር የወደደው የመረጠውን ያክል ተጽፎልናልና ከተጻፈልን መኃልይ ውስጥ በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 14 ላይ ያለውን ኃይለ ቃል በጥሬ ዘር በአብነት በሐተታ እግዚአብሔር እንደወደደ የምንማርበት ይሆናል። አርእየኒ ገጸከ ወአስምዐኒ ቃለከ፣ ፊትህን አሳየኝ፣ መልክህን አሳየኝ፣ ድምፅህንም አሰማኝ። እስመ ቃልከ አዳም፣ አነጋገርህ፣ ድምፅህ፣ ቃልህ መልካም ነው፣ ደስ ያሰኛል። ወገጽከ ልሁይ ላህይ ይላል ጥሬ ዘሩ፣ መልክህም እጅግ የተዋበ ነውና፣ ስለዚህ ያማረ መልክህን አሳየኝ፣ መልካም ድምፅህን አሰማኝ ይላል። በአብነቱ ደግሞ አርእየኒ ገጸኪ፣ እባክሽ መልክሽን አሳይኝ፣ ወአስምዕኒ ቃለኪ፣ ድምፅሽንም አሰሚኝ። እስመ ቃልኪ አዳም፣ ድምፅሽ ያማረ የተወደደ ነውና፣ ወገጽኪ ልሁይ፣ መልክሽም እጅግ የተዋበ ነውና ይላል አብነቱ። ጥሬ ዘሩንም አብነቱንም እናነሳለን። ከሁሉ የሚቀድመው በጸሎተ ምህላ ጊዜያችን ላይ በዚህ ዕለት እመቤታችን በተመለከተ በማንሻ ወሚጥ መዓተከ እምኔነ ወማለቱ በመዝሙረ ቅዱስ ዳዊት በመዝሙር 84 ላይ ከሌላ አንቀጽ ተሣሃልከ ካለው ቀጥሎ ስለመጣ ወ ብሎ አመጣ ማያያዣ።
ጥሬ ዘሩ ሚጥ መዓተከ እምኔነ፣ ከኛ መዓትህን ቁጣህን መልስ። ወሚጥ ከሆነ ደግሞ መዓትህንም ከኛ መልስ ይላል ቅዱስ ዳዊት። አቤቱ ከኛ ቁጣህን መቅሰፍትህን መዓትህን መልስ። እንደ አባቶቻችን ልመና ከምድር ያለ መቅሰፍትህን ወደ ላይ፣ ከሰማይ ያለ ምሕረትን ወደ ታች አውርድልን። መቼስ ዘመኑ የመቅሰፍት ጊዜው የመከራ የጭንቀት ነውና መቼም ተነግረን የመስማት እድላችንም በጣም ጠባብ ሆኗልና፣ ግን ደግሞ እግዚአብሔር ለቅዱስ ጳውሎስ ለሌሎችም አበው እንደነገራቸው ንግር ወኢታርምም፣ ተናገር ዝም አትበል፣ ቢሰሙ ታተርፋቸዋለህ፣ ባይሰሙ ራስህን ታተርፋለህ ነውና አነጋገሩ። ሰው አይሰማኝም ተብሎ እውነት ከመነገር አይተውምና አባቶቻችን ስለዚህ ነገር ተናገር እባክህ፣ ተውን፣ ንገረው፣ ተው ንስሐ ግቡ በላቸው ይላሉ። እንግዲህ በሌላ አማርኛ ወይ በሌላ ቋንቋ ወይም ደግሞ እንግዲህ እንግሊዘኛ ወይ ሌላ ቋንቋ የምናውቅ ሆነን ወይ በዛ ሰብከን እንሰማ እንደሆነ ቸሩ መድኃኔዓለም ይመርምረው ይወቀው እንጂ በአማርኛው እና በግዕዙ እንኳ አልተደማመጥንም በእውነቱ። ግን አሁንም ቢሆን እግዚአብሔርን መዓትህን ከኛ መልስ ለማለት አንድ ሰው በነገራችሁ ላይ አባት ልጁን ሊቀጣ ጨንገር ሲያነሳ ወይም ፍርድ ቤት ሂዶ አንድ ዳኛ ፍርዱን ሊያቅልለት የሚችለው በሕግ ትምህርት ዳኛ ሕግ ሊያቀል ወይም ደግሞ ቅጣትን ሊያቀል ከሚችልባቸው መንገዶች አንዱ positive attitude ይለዋል። አቀራረቡ ጥፋቱን አምኖ፣ ለምሳሌ አንድ ጥፋተኛ ወንጀለኛ ፍርድ ቤት ላይ ቀርቦ አጥፍቻለሁ ካለ በራሱ ጥፋትን ማመኑ የጸጸት እርምጃ ነውና ፍርዱን እንዲያቀል በዳኛው ሕሊና እንዲገመገምለት ሊያደርገው ይችላል። ምክንያቱም የተጻፈው ብቻ ሳይሆን ራሱ ዳኛውም ፍርዱን የማቅለል የማክበድ መብት አለውና በሕሊና ግምገማ አይቶ በጎ አመለካከት ካለው ጥፋቱን አምኖ ከመጣ ይሄ ሰው ለመታረም ቅርብ ነው ማለት ነው። ለምን ብዙ ቅጣት ይቀጣል? አባትም ሊቀጣ ሲል ልጁ ተጸጽቶ ጥፋቱን አምኖ ማረኝ ካላለው በቀር ቅጣቱ ይከብዳል። እና እኛ ምህላ ላይ ቆመን እንኳ አቤቱ መዓትህን ከኛ መልስ ብለን ስንለምነው ጥፋታችን ሳናምን ነው። ማጥፋታችን ሳናምን፣ ሳንመለስ፣ ሳንጸጸት፣ በጎውን ሳንሰራ እንዲህ ማለታችን በእውነቱ ከመቅሰፍቱ አያርቀንም። ከልቡ ለሚል ግን በዚህ ቀን ወሚጥ መዓተከ እምኔነ፣ አቤቱ ጌታ ሆይ መዓትህን ከኛ መልስ፣ ቁጣህን ከኛ መልስ ብሎ ንኢ ኀቤ እንቲአየ፣ የጌታን ቁጣ እንዲመለስ ማድረግ የምትችል የእናት ልመና ነውና ድንግል ማርያም ናትና ንኢ ኀቤ እንቲአየ፣ የኔ የሆንሽው ነይ ወደኔ። የሰው ልጅ የእርሱ የሆነውን ንብረት ሲንዘላዘል ያጣዋል። ድንግል ማርያም የእግዚአብሔር ናት። ድንግል ማርያም የኛ ናት። እናትነቷ ለእግዚአብሔርም ለእግዚአብሔር በስጋ ለእኛ በጸጋ እና ነይ የምንላት በኃጢአታችን ስለራቀችን ጭምር ነው። ንኢ ኀቤ እንቲአየ፣ የኔ የሆንሽው ነይ እባክሽ፣ ነይ ወደ እኔ። ዛሬ በደብረ ምጥማቅ እንዲህ ብለው የለመኗት አይተዋታል። ማየቱ ይቅርና ፍቅሯን ጸጋዋን ለማግኘት በረከቷን ለመሳተፍ ከአማላጅነቷ ዋጋ ጸጋ ለማግኘት ነይ ብሎ መጥራት ያስፈልጋል። ንኢ ኀቤ እንቲአየ ሰናይት ርግብየ፣ አንቺ በጎዋ ርግብ የምትራሪ የማትጨክኝ፣ መዓዛ አፉሃ ከመ ኮል፣ ያንደበቷ መዓዛ ወይም የንግግሯ ጥፍጥና አንድም የሰው ልጅ አፉ ጥሩ ጠረን ብዙ ጊዜ እንደማያወጣ ታውቃላችሁ። በነገራችሁ ላይ ጥሩ ጠረን ካፉ የሚያወጣ ሰው ካያችሁ ትርፍ ነገር አፉ ውስጥ ያስገብቶ ነው እንጂ ዝም ብሎ በተፈጥሮ ጥሩ ጠረን የሚወጣ ወይ ከሕፃናት ነው ወይ ከቅዱሳን ነው።
ከዛ ውጭ ከሰው አፍ ጥሩ ጠረን አይወጣም። ደህና ዋላችሁ። ሕፃናት ካፋቸው መጥፎ ጠረን አይወጣም፣ ዝም ብሎ የተለየ ችግር ከሌለ በቀር ማለት ነው። ቅዱሳንም እንደዛ ናቸው። ብዙዎቻችን የአፋችን ጠረን ለሰው መጥፎ እንዳይሆን ምንድነው የምናደርገው? መልካም ከመስራት ወይም አፋችን የእግዚአብሔር ጠረን እንዲኖር ከማድረግ ፈንታ በኮልጌት ነው አይደለም አፋችን። ያኮ artificial ሽታ ነው። ልክ ሽቶ ተረብርበህ እንደምትሸተው ማለት ነው። እየሸተተ ያለው መልካሙ ሽታ ያንተ ሳይሆን የማን ነው? የሽቱ ነው፣ የኮልጌቱ ነው። ገብቶሃል? እመቤታችን መዓዛ አፏ ከመኮል ማለት የእመቤታችን ይህንን መዓዛ የሚያውቀው ማን ነው ከተባለ ኢያቄም ወሐና ናቸው የሚያውቁት። ቅዱሳን ደግሞ በጸጋ ያውቁታል። መዓዛ አፏ ከመኮል። ምስጢሩ ግን የእመቤታችን ንግግሯ ጣፋጭ ነው፣ ተወዳጅ ነው፣ ከአንደበቷ የሚወጣው እንደ እንኮይ የእንኮይ ሽታ በረሃ ውስጥ የሚያውቀው ወይም ሌሎች አበቦች መልካም መዓዛ ያላቸው። ወኩሉ ነገራ በሰላም፣ ሁሉ ነገሯ በሰላም ብቻ፣ ሰላማዊት የሰላም እናት ሰላማዊት ሆና የተገኘች፣ ሰላምን የወለደች፣ ሰላምን ያመጣች፣ ሰላምን የሰጠች፣ የሰላም ሀገር መንግስተ እግዚአብሔርን ያስከፈተች የከፈተች ድንግል ማርያም ናትና እንዲህ ብሎ ሊለምኑ ይገባል። አንድም እንደ አባ ጊዮርጊስ ቃል የአባ ጊዮርጊስ ጸሎት በሙሉ ድርሰቱ ብትመለከቱት ንኢ ሀቤ ንኢ ማርያም እያለ ነው የሚጸልየው። አሁን ለምሳሌ መዓዛ ቅዳሴ የምትመለከቱት በእያንዳንዱ አንቀጽ ንኢ ማርያም መድኃኒቱ ለአዳም እያለ ስለ አዳም ሲለምናት የአዳም መድኃኒት የሆንሽው ነይ፣ የአቤልን መስዋዕት የተቀበልሽው ነይ፣ በሁሉ ነገር ነይ ነው የሚለው። ንኢ ሀቤ ወይም ንኢ ማርያም ወይም ንኢ ድንግል እያለ ማንሻዋ ምን ትላለች? ንኢ ማርያም መሰረተ ኩሉ ዓለም፣ የዓለም ሁሉ መሰረት። አባ ጊዮርጊስ የነበረበት ዘመን ደብረ ምጥማቅ ከፍተኛ ደረጃ ላይ የነበረችበት፣ በደብረ ምጥማቅ በግብጽ ድንቅ ድንቅ ስራዎች የሚሰሩበት ዘመን ነበር። አባ ጊዮርጊስ ካረፈ በአማካኝ ከ20 ወይ ከ30 ዓመት በኋላ ነው ደብረ ምጥማቅ በግብጽ አሕዛብ ያፈረሷት ያቃጠሏት። አባ ጊዮርጊስ ስትቃጠል አልነበረም። ንኢ ማርያም መሰረተ ኩሉ ዓለም፣ የዓለም ሁሉ መሰረት፣ የመዳናችን መሰረት፣ የዘላለም ሕይወት መሰረት የሆንሽው ድንግል ማርያም ነይ። ከርስኪ ይርህብም ሰማይ፣ ማኅፀንሽ ከሰማይ ስፋት ይልቅ ይደነቃል። ሰማይ በስፋቱ ልክ እግዚአብሔርን መሸከም አይችልም። ያንቺ ማኅፀን ግን የማይወሰነውን ሰማይ የማይወስነውን ወስኗልና ከሰማይ ስፋት ይልቅ ያንቺ ማኅፀን ይደንቃል። ወብርሃነ ገጽኪ ያቱም ብርሃነ ፀሐይ፣ ከፀሐይ ይልቅ ፊትሽ ሰባት እጅ ያበራል ብሎ እመቤታችን ምን ያህል ውብ እንደሆነች ተገልጻ እመቤታችን ጽዋ ልቡና አጠጥተዋለችና አባ ጊዮርጊስ እንዲህ ብሎ ይለምናታል። አንድም ጸሎተ ምህላ ስንጨርስ ባለፈው ረቡዕ በብስጭት የተናገርኩትን ዛሬ በመረጋጋት ልናገረው፣ በምሬት ሳይሆን በመረጋጋት። ማርያም ድንግል እመረከብኩኪ፣ እመቤት የድንግል ማርያም ባገኝሽስ ኑሮ ይላል ደራሲው። ማርያም ድንግል እመረከብኩኪ፣ እመቤቴ ማርያም አንቺን ማግኘት አልቻልኩም እንጂ ኃጢአታችን ግድግዳ ሆኖ ለይቶናል እንጂ ብናገኛት ኑሮ ሐዘነ ልቤ ነገረኪ፣ የውስጤን የልቤን ሐዘን ለሰው ሐዘንን ቢነግሩት ወይ ይዘብታል፣ እንዲያው በጣም ደግ ቢሆን ያዝን ይሆናል። ሌላ ምን ይሰራል? በገዳምኑ ወበአታ በሐሰስኩኪ፣ እመቤቴ አንቺን ፈልጌ በገዳማት ሁሉ ዞርኩ፣ በየዋሻ በየፍርኩታ ሁሉ ዞር ያለሁኝ ይላል። እግዝእትየ ማርያም እፄውዕ ስመኪ፣ በየትም ስፍራ ስምሽን መጥራት ነው። ጸውኦ ስምኪ ዘአልቦ ዘለፋ፣ ያንቺን ስም መጥራት ምንም ክፉ ነገር እንዳያገኝ የሚያደርግ የማያስወቅስ የማያስከስስ ነገር ስምሽን መጥራት ነው እንዳለ ደራሲ። እግዝእትየ ማርያም እፄውዕ ስመኪ፣ ስምሽን እጠራለሁ። ቀዊሜ ኀበ ሀሎኩ፣ የዛሬው ልመና ይሄ ነው። አስተርእየኒ ገጸኪ፣ ቆሜ ባለሁበት ቦታ እስኪ መልክሽን ግለጭልኝ፣ ፊትሽን ግለጭልኝ። ወሀበ ስእለትየ ካዕበ ጽልዊ እዝነኪ፣ ወደ ጸሎቴ ጆሮሽን ዘንበል አድርገሽ አድምጪኝ ብሎ ደራሲ ይለምናል። እንዲህ ብሎም አልቀረ ትገለጥለታለች። እኛሳ ያልን እንደሆነ ለየራሳችን እንተወዋለን። ዛሬም እመቤታችን ድንግል ማርያም ለቅዱሳን ለወዳጆቿ መገለጧን የምንተርክበት በዓል አይደለም። ዛሬ እመቤታችን ለኃጢአተኞች መገለጧን የምንተርክበት ነው። ዛሬ እመቤታችን ለሁሉ ሰው የተገለጠችበት ቃል ኪዳኗን የልጇን ቃል ኪዳን የፈጸመችበት ዕለት ነው ደብረ ምጥማቅ። አስቀድመን ግን ርዕሱን ማንሻ አድርገን አርእየኒ ገጸከ፣ ፊትህን አሳየኝ፣ ወአስምዓኒ ቃለከ፣ ድምፅህንም አሰማኝ፣ እስመ ቃልከ አዳም፣ ንግግርህ መልካም ነውና፣ ወገጽከ ልሁይ፣ መልክህም የተዋበ ነውና። ማን ተናግሮታል ቢሉ ቅዱስ ሰሎሞን። መቼ ተናግሮታል ቢሉ ከእግዚአብሔር ጋር በኃጢአት ምክንያት ተጣልቶ በታረቀ ወራት የእርቅ ምልክት ሆኖ ተሰጥቶታል። አባቶቻችን መኃልየ መኃልይ ከምስጋና የሚበልጥ ምስጋና፣ ከምስጋና የሚረቅ ምስጋና፣ ከምስጢር የሚልቅ ምስጢር፣ ከሀተታ የሚበልጥ ሀተታ፣ የፍቅር የምስጋና የምስጢር የድህነት ነገር ያለው አንድም ስጣዌ ስጣዌያት ይላል። የመልስ መልስ ቤተ እስራኤልን በቆንጆ ሴት እግዚአብሔርን በደግ ጎልማሳ መስሎ እሷ ስትጠይቀው እሱ እየመለሰ በዚህ መልክ ቀርቧል። አንዳንድ ያላስተዋሉ ሰዎች መኃልየ ሰሎሞንን እያነሱ በተለይ እንደው ባለጌዎች ሰዎችስ መቼም ብዙ ብዙ ማይረባ ሰው አለ። እንደው በዓለም በቤተ ክርስቲያን ሆኖ ወንዶች ሴትን ለዝሙት ይፈልጓትና በእነሱ አማርኛ ምን ይዞኛል ነው የሚሉት? ንገሩኝ እንጂ። አረ እንዴት ዋላችሁ? ምን ይዞኛል ነው የሚሉት? ፍቅር ይዞኛል አይደለም የሚሉት? ግን የያዛቸው መንፈሰ ዝሙት ነው እንጂ ፍቅር አይደለም። በመጀመሪያ ደረጃ ደጋግሜ እነግራችኋለሁ፣ ፍቅር ሰውን አይይዝም። ፍቅርን የሚይዘው ማን ነው? ሰው ነው የሚይዘው። ትይዙታላችሁ እንጂ አይይዛችሁም። እንደ አውሬ አሳዶ አባሮ የሚይዝ አይደለም። አውሬ አድኖ ይይዛል፣ ፍቅር ግን አድኖ አይይዝህም። ፍቅርን ትይዘዋለህ እንጂ አይይዝህም። ፍቅርን ትኖረዋለህ፣ ፍቅርን ትሰራዋለህ እንጂ አንዲት ሴት መልኳን አይተህ ለዝሙት ስለተመኛት ይሄ ፍቅር አይደለም። ፍትወተ ስጋ፣ ፈቃደ ስጋ ወይም ሰይጣነ ዝሙት ሲያድርብህ እንዲህ ብለህ ታወራለህ። ታዲያ ደብዳቤ ሲጽፉ ይህንን ለቤተ እስራኤል፣ ለወንጌል፣ ለመንግስተ ሰማያት፣ ለጽላቱ፣ ለክብረ እግዚአብሔር፣ ለድንግል ማርያም የተነገረውን ነገር ለአንዲት ተራ ምድራዊ ሴት ጥቅስ አድርጎ ደብዳቤ ላይ ጽፈዋል። እሷን መልኳን ለማድነቅ በመጀመሪያ ደረጃ አይደለም በመኃልየ ሰሎሞን በተራ ቋንቋ መደነቅ የሚገባት ሴት እኔ ገጥማኝ አታውቅም በዚህ ዘመን። ለምን ብትሉ ተፈጥሯዊ መልክ እንኳ ያላት ሴት ፈልጎ ለማግኘት ብዙ ርቀት መሄድ ያስፈልጋል አይደለም? ምንም ያልነካት ሴት እኔ አይቼ አላቅም፣ እኔ አልገጠመኝም፣ ወይ ደግሞ መናኝ ካልሆነች በቀር። እንኳን ሴቱ ወንዱ ምንም ሳትነካኩ ወጣችሁ ታውቃላችሁ? ምንም ነገር ተነካክቼ አላቅም የምትሉ እንደው ሶስት አራት ሰው ትገኛላችሁ። እንደ ቫዝሊንም ቢሆን ነክቼ አላቅም የምትሉ፣ ውሃ ብቻ የምትጠቀሙ ሰዎች አላችሁ። ስለዚህ ማስተዋል አለብን። አባቶቻችን መኃልየ ሰሎሞን በጣም ክቡር የጸሎት አይነት ስለሆነ አቅም የሌለ ሰው እንዳይጸልዩ ተብሏል። ምስጢር ያልጠነቀቀ፣ ጾር ያልጠፋለት መነኩሴ፣ ምስጢር ያልጠነቀቀ ምዕመን እንዳይጸልየው ተብሏል። ለምን? ስለ መልክ ሲያወራ ሲመለከት የሴት መልክ ትዝ የሚለው ከሆነ፣ ክልኤ አጥባትኪ ሁለት ጡቶችሽ ብሎ ሲናገር ጭንቅላቱ ወደ ዝሙት የሚሄድበት ሰው ከሆነ ለምን ይጸልየዋል? ለዚያ ነው ምስጢሩን ሳይጠነቅቅ እዚህ ላይ አርየኒ ገጸከ የሚባል ማን ነው? ባዩስ ማን ነው? ተናጋሪው ማን ነው? መልክህን አሳየኝ ተብሎ የሚለመነውስ ማን ነው? ተናጋሪው መጀመሪያውኑ በጥሬ ዘሩ ራሱ ቅዱስ ሰሎሞን ነው። ለምን ቢሉ ቅዱስ ሰሎሞን ከአሕዛብ ሴቶች ጋር መልክ አታሎት ተጋብቶ ነበርና በተለይ ከፈርዖን ሴት ልጅ ጋር በነበረው ግንኙነት ምክንያት እግዚአብሔርን በድሎ ነበርና ስለዚህ ነገር የእግዚአብሔርን ይቅርታ እየለመነ በምስጢር ቃል አርየኒ ገጸከ፣ ገጸ ምሕረትን አሳየኝ፣ ገጸ ረድኤትን አሳየኝ። ምንድን ነው ገጸ ምሕረትን አሳየኝ ማለት? ይቅር በለኝ ነው። በሌላ አነጋገር ይቅርታን አድርግልኝ። ከዛ ቀጥሎ ገጸ ረድኤትንም ግለጽልኝ። ገጸ ረድኤትን ማለት ጠላት በተበረታታብን ጊዜ፣ እርዳታ በፈለግን ጊዜ እርዳታ እንድናገኝ ነው። ልብ ብላችሁ አስተውሉ። በዚህ ዘመን በጣም ትልቁ ያጣነው ነገር ምንድን ነው? ከእግዚአብሔር ዘንድ ረዳትነት ስንፈልግ እናገኛለን? አናገኝም። እየወደምን ያለ ነው። ኢትዮጵያ በታሪኳ እንደዚህ ተዋርዳ አታውቅም። ቤተክርስቲያናችን በታሪኳ እንደዚህ ተዋርዳ አታውቅም። የውርደቷ ምንጭ ምንድነው ታውቃላችሁ? ማንም አይደለም ያዋረዳት፣ እኛ ነን። ለምን ቢሉ እግዚአብሔር ፈጽሞ እንዲለይ ያደረግነው። ገጸ ምሕረቱንም ገጸ ረድኤቱንም እንዲዘጋ አደረግነው። ልብ በሉ። ዛሬ ያልተበላሸ ማን ነው? እግዚአብሔር ገጸ ረድኤቱን እንዲገልጥልን ገጸ ምሕረቱን እንዲገልጥልን ለማድረግ እስኪ ያልበደለ ያልተበላሸ ማን ነው? ከመሪ እስከ ተመሪ፣ ከጀማሪ እስከ ጦማሪ፣ ከባለስልጣን ከመንፈሳውያን ባለስልጣኖች ጀምሮ ያልረከሰ ማን አለ? ማን እስኪ እግዚአብሔርን በኃጢአት ግማቱ ከዙሪያው ያላራቀ ማን አለ? እስኪ ከጥቂቶቹ ራሳቸውን ሰውረው ከሚኖሩ መልካሞቹ በቀር በአደባባይ ሆነን እግዚአብሔርን በነውራችን ያላራቅ ነው እኔ ነኝ የሚል ሰው ማን ይገኛል? ለዚያ ነው ገጸ ምሕረትህን ቀድመ መልስልኝ፣ ኋላ ገጸ ረድኤትህን አስከትልልኝ ብሏል። እግዚአብሔር ሲምረን ነው የሚረዳን። ለዛ ነው በቁማችን እየተዋረድን ያለነው። ለዛ ነው በገዛ ተወልዶ ባደገበት ቦታ ሰው ስደተኛ የሚሆነው። ተናግረህ አትሰማም፣ ጮኸህ አትፈራም። ለምን? እግዚአብሔር ተለይቶሃል። ተዋርደናል። ለምን ተዋረድን? ክብራችን እግዚአብሔር ተለይቶናል። ወደ ማንም ጣትን አትቀስር፣ ራስ ላይ ጀምር። ለዚያ ነው ቅዱስ ሰሎሞን ይለምነዋል። አሬኒ ገጸከ መልክህን አሳየኝ፣ ማለትም ገጸ ምሕረትህን አሳየኝ፣ ማለትም ማረኝ። ከዚያሳ ረድኤትህን ላክልኝ፣ ገጸ ረድኤትህን ምንድን ነው? እርዳኝ። እግዚአብሔር ግን ቅዱስ ሰሎሞንን ይቅር ስላለው መልኩን ሁሉ አሳይቶታል። ዛሬ መልክ ስለማየት ስለሆነ የምንነጋገረው እግዚአብሔርን እንዴት ነው ያየው ብትሉ በረቂቅ መጽሔተ ምስጢር ስለ ውበቱ ቀጥሎ ምንድን ነው ያለው? መጀመሪያ መልክህን እንዴት ዋላችሁ? መልክህን ምን በለኝ ነው ያለው? ንገሩኝ እንጂ። ድምፅህን እሳ? ቀጥሎ ምንድን ነው የሚለው? እስመ ቃልከ አዳም፣ ድምፅህን ስሰማው ምንድን ነው አለ? ያማረ ነው። ዳዊትና ሰሎሞን፣ ቅዱስ ዳዊትና ቅዱስ ሰሎሞን ከሺህ ዓመት በኋላ ጌታ ከተወለደ በኋላ የሚሆነውን እስከ ማየት ደርሰዋል። ወገጽከ ልሁይ መልክ ያማረ ነው አለ። ለምን? የጌታ መልኩ በባህሪው አይመረመርም። የውበት ሁሉ ውበት ይባላል። የጌታ መልክ ከዚህ በላይ በሌላ ቋንቋ ልንገልጠው አንችልም። ምንድነው የእግዚአብሔር የመልኩ መገለጫ? የውበት ሁሉ ውበት ብቻ ነው የምንለው በቃ እግዚአብሔርን። ስለዚህ እንዲህ ብሏል። አንድ ይላል። ሁለተኛ አሬኒ ገጸከ ብሎ የሚለምን ቢመክሩት አልሰማ ብሎ ቢገስጹት ተግሳጹን አቃሎ እምቢ ብሎ የባቢሎን የከለዳውያን ንጉስ ናቡከደነጾር መጥቶ እየቀጠቀጠ ከተማውን አቃጥሎ ቤተ መቅደሱን አፍርሶ ባቢሎን ያወረደው 70 ዘመን የቀጣው እስራኤል ነው። እስራኤል ናት፣ ቤተ እስራኤል ናት። አሬኒ ገጸከ፣ እባክህ ገጸ ምሕረትን መልስልኝ፣ 70 ዘመን ተሰቃይቻለሁ፣ ምክርን አልሰማ ብዬ። ተይ፣ ጠላት ይሰለጥንብሻል፣ መከራ ይጸናብሻል፣ አሕዛብ ይበረብሩሻል፣ ቤተ መቅደስሽን ያቃጥላሉ ብዬ ብነግርሽ አልሰማሽኝም ብሎ በጠላት እጅ አሳልፎ የሰጣት ቤተ እስራኤል ናትና ቤተ እስራኤል መከራው ደርሶባት፣ በነገራችን ላይ የሰው ልጅ መስማት ያለበት መከራው ሳይመክረው ነው። መከራ ከመከረው በኋላማ እንግዲህ እዚያ በኋላማ በግዱ ነው። እንዴት ዋላችሁ? አይሰማኝም። አሁን ኢትዮጵያውያን ስታስቡት መከራ መክሮናል አልመከረንም? ንገሩኝ። አልመከረንም። ምክንያቱም ገና መከራው አልጀመረማ። ምን ትለኛለህ? የጀመረ ይመስላል። ለጀመረ ጀምሮለታል፣ ለአንተ ግን አልጀመረም። እዚህ ጉባኤ ላይ ሆናችሁ ለምትሰሙኝ ገና አልጀመረም። እንጥፍጣፊውን ገና አልቀመስከውም። ገብቶሃል? መከራው ጀመረብን ብሎ የሚናገሩ ሰዎችም ገና እንጥፍጣፊውን የቀመሱት ዋናውን አልቀመሱትም። ምክንያቱስ ኢትዮጵያ ሀገራችን የጠላቷ ብዛት ምን ያክል እንደሆነ መርምረህ መርምረህ አትዘልቀውም። ከምዕራቡ፣ ከምስራቁ፣ ከመካከሉ፣ ከውስጥም ከውጭም ያሉ ኢትዮጵያን የሚጠሉ ሰዎች፣ በነገራችን ላይ በጣም የኢትዮጵያ ቁጥር አንድ ጠላት ማን እንደሆነ ታውቃላችሁ? እንዴት ዋላችሁ? የኢትዮጵያ ቁጥር አንድ ጠላት ማን ነው? እናንተ ናችሁ። እኔ ነኝ። ገብቷችኋል? የኢትዮጵያ ቁጥር አንድ ጠላት አንተ ነህ፣ አንቺ ነሽ፣ እኔ ነኝ። ከዚህ ሁሉ ችግር የዳረግናት ሀገሪቱን እዚህ ሁሉ ችግር የከተትናት እያንዳንዳችን ዜጎች ነን። ባለስልጣን ላይ እምን ላይ እምን ላይ ጣት ብትጠቁም ለውጥ የለውም። ሁሉም የየራሱን ዕዳ ነው የሚያነሳው። ከዛ ውጪ የጠላቱን ብዛት አስቡት። ቤተ ክርስቲያን ውስጥ እንኳን ስታስቡ እንዲያው ሌላውን ተውት፣ ለሀገር መድኃኒት ይሆናሉ፣ ምዕመናንን መርተው ለመንግስተ ሰማያት ያበቃሉ ተብሎ የተቀመጠ አገልጋይ እንኳ የገንዘብ ጭራ ሲከተል ነው የሚውል። ለገንዘብ ጭራ ሲል ከሴት ጋር ሲርመጠመጥ፣ ከፖለቲካ ጋር ሲርመጠመጥ አይደለም የሚውለው። ፎቅ ሊሰራ፣ መኪና ሊነዳ V8፣ መድኃኔዓለም V8 የሚባል ገሃነም ውስጥ ይከታል። ያቺ 70 ዘመን መከራ ያየች አመድ ላይ አስተኝቶ የገረፏት ቤተ እስራኤል በሴት አንቀጽ የምትጠራ እኮ ጠቅላላ ህዝቡን እኮ ነው በሴት አንቀጽ የሚጠራው። ስለዚህ ምን ትላለች? አሬኒ ገጸከ፣ ኧረ እባክህ ገጸ ምሕረትን መልስልኝ፣ በቃኝ፣ መከራው በቅቶኛል ይላል። እኛ ግን መከራው በቃን ብለን እንኳን አልለምንም። ለምን ብትሉ መከራው ገና አልመጣማ፣ ገና እያንዣበበ ነው እንደ ደመና። ደመና ከመዝነቡ በፊት ይዞራል አይደለም? ከዛ ቆይቶ ጠብ ጠብ ነው የሚል አይደለም? ከዚያ ዶፍ ይወርዳል። አሁን አንዳንዱ ቦታ ጠብ ጠብ እያለ ነው። በብዙዎቻችን ግን ገና ደመናው እየዞረ ነው። ዶፉ ገና አልመጣልህም። ለምን? እግዚአብሔርን መተው፣ ለገዛ ፍላጎትህ መገዛት፣ ያማረህን። እኔ በጣም በዚህ ዘመን በጣም ማዝነው ኃጢአት በመስራታችን አይደለም። በእግዚአብሔር ቃል በእግዚአብሔር ጽድቅ ቦታ ላይ ኃጢአታችንን ተክተን ምን ችግር አለው በዚህ ዓለም ስልጣን ቢሰጠኝ ምን ችግር አለ የሚሉ ሰዎችን በሙሉ ሰብስቤ ምላሳቸውን ነበር መቆርጣቸው። እኔ እግዚአብሔር ስልጣን ለእንደኔ አይነት ሰው አይሰጥም እንጂ ቢሰጥ መጀመሪያ ምን ችግር አለበት የሚሉ ሰዎችን በሙሉ ምላሳቸውን መቁረጥ ይገባል። ምን ችግር አለ የምትለኝ የመጀመሪያው ትልቁ ችግር አንተ ራስህ ነህ። አንተ ካንተ በላይ ምን ችግር አለ ደግሞ? ካንቺ በላይ ከኔ በላይ ምን ችግር አለ? እኛ አይደለም ችግሩ? አንድ ሰው ላይ አንድ ቁስል ቢኖር እዚህ አካባቢ ቆስሏል ይባላል። ካናቱ እስከ እግሩ ከቆሰለ ምንድን ነው የሚባለው? ሰውየው ራሱ ቁስል ነው ራሱ ሰውየው። እኛ ራሳችን ቁስል ነን የሀገር። ለዛ ነው መከራው በቃኝ እባክህ ብሎ ቤተ እስራኤል ትለምናለች። ልመናዋን ሰምቶ ምሕረቱን ከሰጣት በኋላ አሬኒ ገጸከ ደግሞ ገጸ ረድኤትን ደግሞ አምጣ፣ ረድኤትን አምጣ። ምሕረት ብቻ ሳይሆን ረድኤቱን ሲያመጣ በፋርስ በባቢሎን በሜዶን በነበሩበት ስፍራ ጠላቶቻቸውን ድል ነስተው ባህር ተከፍሎላቸው ወደ እስራኤል እንዲመለሱ አድርጓቸዋል። ከነሱ የተወሰኑት ደግሞ ከዘጠኝ ነገድ ተኩል ተውጣተው ደቂቀ ኬሬቢ የሚባሉ ከዚህ በኋላ ኃጢአት አንሰራም ብለው ወጥተው ቢሄዱ ጌታችን ብሔረ ብፁዓን የሚባል ቦታ አስገብቶ መልኩን ገልጦላቸዋል። ስለዚህ አርእየኒ ገጸከ ያለው መልኩን እስከ ማየትም ደርሰዋል። ሁለት። ሶስተኛ አርእየኒ ገጸከ የሚል ማን ነው ቢሉ እንዲህ ብላ የምትናገር ምእመን ናት። ምእመን ማለት በሐዲስ ኪዳን ያለ ክርስቲያን ሁሉ ስም ምን ይባላል? በአጠቃላይ ምእመን ይባላል። በነጠላ ነው። እዚያ ቤተ እስራኤል እንዳልናት በብሉይ ኪዳን በሐዲስ ኪዳን ምእመን ይባላል። አጠቃላይ ክርስቲያን ሁሉ በጥቅሉ ምእመን ይባላል። ይቺ ምእመን ጥንት የነበረችው ሲመክሯት አልሰማ ብላ ዕፀ በለስ እንዳትበይ፣ ዕፀ በለስ እንዳትበላ፣ የሞት ሞት ትሞታለህ ተብላ ብትመክር አልሰማ ብላ ዕፀ በለስ በልቶ የሰው ልጅ በሙሉ የነገሩትን ባይሰማ ምድረ ፋይድ ሲኦል ወድቋል። ስለዚህ 5500 ዘመን በሲኦል እየተቀጣ ምን እያለ ይለምናል? አርእየኒ ገጸከ፣ አቤቱ ገጸ ምሕረትህን መልስልኝ፣ ወአስምዓኒ ቃለከ፣ አቤቱ የምሕረትህን ቃል አሰማኝ። እግዚአብሔር ጊዜው ሲደርስ ልመናውን ሰምቶ የነቢያትን የአበውን ልመና ሰምቶ ገጸ ምሕረቱን መለሰ። እሱም የይቅርታው መገለጫ ገጸ ምሕረቱን በገጸ ረድኤቱ ነው የሚገልጠውና ገጸ ረድኤቱን ግን እንደ ብሉይ ኪዳን ሳይሆን በሐዲስ ኪዳን በኩነተ ሥጋ ገለጠው። አምላክ ሰው ሆኖ ፍጹም መዳንን ሰጠ። ልብ በሉ። ገጸ ምሕረቱን መለሰ፣ ገጸ ረድኤቱ ማዳኑ ነው። ግን ነቢዩ የለመነ ምንድን ነው? አርእየኒ ገጸከ፣ መልክህን አሳየኝ። ክርስቶስ መድኃኔ ዓለም አባቶቻችን መልኩን አይተውታል አላዩትም? ኧረ ንገሩኝ። ኧረ አይሰማኝም። ስጋችን ተዋህዷል አልተዋህደም? በዚህ ዓለም ተመላልሷል አልተመላለሰም? ሰዎች አዩት አላዩትም? ልመናው ተፈጸመ። ገጸ ምሕረቱንም ገጸ ረድኤቱንም መልክዓ ገጹንም ገለጠ። ጌታን እኮ ሲከተሉት ከነበረ አምስት ገበያ ሕዝብ አንዱ ገበያ ሕዝብ የሚከተለው መልኩን ለማየት ነው። ቅዱስ ዳዊት ይሤኒ ላህዩ እምውሉደ እጓለ እመሕያው በመዝሙር 44 ላይ ከሰው ልጆች ሁሉ መልኩ የተለየ ነው፣ በጣም የተዋበ ነው ብሎ እንዳለው መልኩን ለማየት የሚከተሉት ነበሩ። ስለዚህ ለመነ። 5500 ዘመን የተቀጣች ምዕመን ለመነች። ገጸ ምሕረቱንም ገጸ ረድኤቱንም መልክዓ ገጹንም አየች። መቼስ የክርስቶስ የመድኃኔ ዓለምን የእግዚአብሔር መልክ ከማየት በላይ ምን አለ? መልክዓ ገጹ ግሩም፣ ስብሐተ ድምፁ ግሩም። ጌታ ወንጌልን ሲናገር በኃይለ ቃሉ ሲያስተምር የሰሙ ምን ዋጋ እንደነበራቸው ጌታ የተናገራቸውን በማቴዎስ ወንጌል ምዕራፍ 13 ላይ ያለውን በቅዳሴ ጊዜ በጸሎተ ወንጌል ካህኑ እንዲህ ብሎ ይናገረዋል። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ፣ እግዚአብሔር የሆንክ አቤቱ አምላካችን ኢየሱስ ክርስቶስ፣ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን፣ ለቅዱሳን ደቀ መዛሙርት ለንጹሐን ሐዋርያትን እንዲህ አልካቸው፣ እስመ ብዙኃን ነቢያት ወጻድቃን፣ ነቢያት እነ ሙሴ፣ እነ አሮን፣ እነ ዳዊት፣ እነ ሰሎሞን፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል ደቂቀ ነቢያት፣ ጻድቃን እነ አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ኖህ፣ እነ መልከጼዴቅ፣ እነ ሄኖክ፣ እነ አዳም፣ ሌሎቹም። ፈተዉ ይርአዩ አንትሙ ዘትሬእዩ ቅድም ብለናል። ቅዱስ ሰሎሞን ምን እያለ ነው የሚለምነው? አቤቱ ፊትህን፣ ኧረ ንገሩኝ፣ ኧረ በሞቴ፣ ፊትህን አሳየኝ። ልመና እኮ ነው ስትናገሩ እግረ መንገዱ አትደንዝዙ። ጌታ ደግሞ ምን አለ? እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ፣ እናንተ የምታዩትን ለማየት የተመኙ ብዙ ነቢያት ጻድቃን ነበሩ። ወኢርእዩ፣ ነገር ግን አላዩም፣ አላዩም። እነዚያ ነቢያት እነዚያ ቅዱሳን ጻድቃን ለማየት አልታደሉም። ወፈተዉ ይስምዑ አንትሙ ዘትሰምዑ፣ እናንተ የምትሰሙትን ድምፅ ሊሰሙ ወደዱ። ወኢሰምዑ፣ አልሰሙም። ወለክሙሰ፣ እናንተ ግን ብፁዓት አዕይንቲክሙ እለ ርእያ፣ ያዩ ዓይኖቻችሁ የተመሰገኑ ናቸው። በነገራችሁ ላይ ጌታን ማየት ራሱ ዓይንን የተመሰገነ ያደርገዋል። ደግሞ የሚያመሰግን ፍጡር አይደለም፣ ራሱ ፈጣሪ ነው። የተመሰገኑ ናቸው ዓይኖቻችሁ። ወአእዛኒክሙ እለ ሰምዓ፣ የሰሙ ጆሮቻችሁ የተመሰገኑ ናቸው ብሎ ወከማሆሙ ለነኒ ረስየነ ድልዋነ፣ እኛንም መልክህን ለማየት፣ ፊትህን ለማየት፣ ድምፅህን ለመስማት የተዘጋጀ የበቃን የተገባን አድርገን ብሎ ደራሲ ይለምናል። ቅዱስ ባስልዮስ ዘቂሳርያ አንድም ያሬድ ቢሉ አቅንቶታልና። እናስተውል። ነቢዩ የለመነውን ጌታ መጥቶ ፈጽሟል። ከዚህ ነገር አያይዞ ቅዱስ ጴጥሮስ የተናገረውን አብነት አድርጎ አባ ሕርያቆስ በቅዳሴው እስመ ንሕነ እኛ ርኢናሁ አየነው መልኩን፣ ወገሰስናሁ በእጃችን ዳሰስነው፣ በላዕነ ወሰተይነ ምስሌሁ እንደ ባልንጀራ ከጎኑ ተቀምጠን በላን ብሎ ተናግሯል። ሐዋርያትን አብነት አድርጎ። ስለዚህ ልመና ተፈጽሟል። የመጨረሻው አራተኛው ትርጉም ለዚህ ዕለት አርእየኒ ገጸከ፣ ክርስቶስ መድኃኔ ዓለም ሰው ሆኖ መልኩን ገልጦ አድኖን ካረገ በኋላ ተስፋ ምጽአቱን ነግሮናል። ዳግመኛ ለፍርድ እመጣለሁ፣ ለጻድቃን እፈርዳለሁ፣ በኃጥአን ላይ እፈርዳለሁ ብሎ ተናግሯል። ስለዚህ ሁላችንም ነቢዩ እንደተናገረ ሐዋርያው ዮሐንስ ወንጌላዊም በወንጌሉ በምዕራፍ 19 ደግሞ እንደነገረን የወጉትን ያዩታል ተብሏልና የወጉትም የተወጉለትም ጌታን ዳግመኛ ያዩታል። ስለዚህ አርእየኒ ገጸከ፣ ክርስቶስ ዳግመኛ እንዲመጣ እንፈልጋለን አንፈልግም? ንገሩኝ እንጂ። ግን ስታስቡት ክርስቶስ ዳግመኛ ሲመጣ በቀኝ የሚያቆም ስራ አለን? አባታችሁ ነው የሚለው ጸሎታችን ምንድን ነው የምንለው? አቡነ ዘበሰማያት ይትቀደስ ስምከ ብሎ ቀጥሎ ምንድን ነው? ንገሩኝ። መንግስትህ ትምጣ፣ ትምጻእ መንግሥትከ እንላለን አይደለም? መንግስቱ ሲመጣ የት ነው የምንገባው? ጻድቃንን በቀኙ ያቆማል ይላል። ጻድቃን ናችሁ? የሚገርማችሁ ነገር ልክ ይሄ አፄ ፋሲል ሁልጊዜ የምነግራችሁ አለ አይደለም? አፄ ፋሲል አንድ ታሪኩ ሰፊ ነው። ጌሾ ነጋዴ በዚህ በአርማጭሆ በዚህ በታች በዚህ በእንድቢና መካከል ባለው በዚህ በድሮ ዱር ነበርና ሲመጣ መንገድ ጠፍቷቸው ከሰራዊታቸው ለአደን ተጠፋፍተው እባክህ መንገድ ምራኝ ብለው መንገድ ላይ ምን ላርግልህ ብለው ሲሉት ከአጤ ፋሲል ያገናኙኝ አላቸው። አይ እሳቸውንስ አገናኛለሁ አሉት። እሳቸው መሆናቸውን አያውቅም፣ ያው መልካቸውን ስለማያውቅ። በጥንት ዘመን ነገስታትን ለማየት በጣም ያው ጉጉት ነበረ። ከዛ ከሰራዊቱ ሲደርሱ ከተማ ገብተው ሰራዊቱ በሙሉ ሰገደ። አያቸው አሉት። ኧረ አላየኋቸውም አለ። ይሄ ሁሉ ሰራዊት የሰገደ ለማን ይመስላል አሉ። ሲመስለኝ ወይ ለእርሶ ወይ ለእኔ ነው አለ ይባላል አይደለም? እናንተን ይመስላል ይሄ ጌሾ ነጋዴ። ጻድቃን ናችሁ ወይ ስትባሉ ጸጥ። ምን ማለት ነው? ልንሆንም እንችላለን። ማን ያውቃል ነው አይደለም? የእውነቴን እኮ ነው። እስቲ እኔን ጠይቁኝ፣ ጻድቅ ነው ወይ በሉ እስቲ። በፍጹም አይደለሁም እመልሳለሁ። እውነቱ ይሄ ነዋ። አንተ ግን ዝም ትላለህ። ዛሬ ከአንድ ገዳም የተላከ ደብዳቤ፣ የገዳም አበምኔት ናቸው። ዝርዝሩን አልናገርም። በጣም ለእኔም ይደክመኛል። እናንተም ሰምታችሁ ላትለወጡበት አጓጉል ድካም ነው። ዓይኔ የሆነች ቃል ላይ ሄዶ አረፈ። ከማዘናቸውና ሀዘናቸው ለካ እንደኔ ብስጭትን ፈጥሮባቸዋል መሰለኝ። እና ለዚህ ለደነቆረ ትውልድ እባክህ ንገር ነው የሚለው። ለደነቆረ ያው ብዙ ጊዜ አይታችሁ ከሆነ አልፎ አልፎ ካሉ እንዲህ አይነት ቃላት እኔ ነኝ እንጂ ብዙዎቹ አይጠቀሙም። እኔም የብስጭት ብዛት ነው። አስቡት ምን ያህል እንደደነቆርን። እና ባለፈው ነግሬያችሁ ካልሆነ የሆነ ሰው መጥቶ እባክህ ለወጣቱ ለሕዝቡ እንዲህ ብለህ ንገር ብለው ሲሉኝ አይ እኔ አልናገርም። ለምን? እኔ መንገር አይጠበቅብኝም። በደንብ የሚሰማ ነጋሪ እየመጣ ስለሆነ እሱ ይነግራቸዋል ብዬ ነው። አይመስላችሁ?
እንዴት ዋላችሁ? በደንብ የሚናገረው ነጋሪ፣ በደንብ የሚያስረዳው ነጋሪ እየመጣ ስለሆነ የኔ ንግግር ቁም ነገር ስለሌለው እሱ ይንገራችሁ ብዬ ነው። እሱ ይንገራችሁ። እሺ፣ እሱ ይነግረናል በደንብ ይመጣል። ሲመጣ ያኔ ብሎን ነበረ ብትል ቁም ነገር የለውም። ማንኛውም ሰው እሱ ሲመጣ የግዱን ይሰማል። ምክንያቱም እንደኔ ቆሞ አይደለም የሚያስተምርህ፣ እየገረፈ ደምህን እያንጠበጠበ እያባረረ ትንፋሽ እስኪጠፋ ድረስ መከራህን እያበላ ነው የሚነግርህ። ያኔ በደንብ ትሰማለህ። እግዚአብሔር ክንዱ ሲዘረጋ እግዚአብሔር ቀዳሚ ነገርኩክሙ በአፈ ነቢያት ወዳግመ በአፈ ሐዋርያት ወሳልሰ በአፈ መምህራን። አስቀድሞ በነቢያት ኋላ በሐዋርያት ኋላም በመምህራን አንደበት አድሬ ነግሬያችሁ አልሰማችሁ። ያኔ እግዚአብሔር ክንዱን ይዘረጋና ከዛ በደንብ የሚያሰማውን ነጋሪ ይልክልሃል። በድጋሚ እላለሁ፣ እግዚአብሔር በፍርድ ቀን ጻድቃንን በቀኙ ኃጥአንን በግራ ያቆማል። ጻድቃን ናችሁ እናንተ። ታዲያ መንግስት ትምጣ የምትል ሲኦል ለመግባት ቸኩለህ ነው? ለዛ ነው ግራ የገባው ክርስትና። መንግስት አትምጣ ብሎ መጸለይ ይቻላል? አይቻልም። አይቻልም። ትምጣ ማለት ግድ ነው፣ ግን ስትመጣ ደግሞ መግቢያ የለህም። እንደዚህ ግራ የገባው አይነት ኑሮ ውስጥ ነው ያለነው። ስለዚህ ቅዱሳን ግን እንዲህ ይለምኑታል። አሬኒ ገጸከ፣ ጌታ ሆይ ዳግመኛ ቶሎናና መልክህን አሳየኝ። መልክህን አሳይ ሶስት ትርጉም አለው። ገጸ ምሕረትን ገለጥልኝ። እንዲህ የሚሉ ተነሳሂዎች ናቸው። ንስሐ እየገቡ ገጸ ምሕረትን አሳየኝ ይሉታል። ማለትም ዳግመኛ ለፍርድ ስትመጣ እንድትምረኝ፣ ገጸ ረድኤትን አሳየኝ፣ ከግራ ቁመት ሰውረኝ፣ አንድም መልክዓ ገጽህን አሳየኝ። ጌታ አሜሃ ያቀውሞሙ ለካህናት በየማኑ ወለዲያቆናት በጸጋሙ ወያርእዮሙ ሥርዓተ ምስጢር ዘቁርባን። ማንም ምስጢሩን የማያውቀውን ምስጢር እግዚአብሔር ያሳያቸዋል። ስለዚህ ያኔ መልኩ ልዩ ሆኖ ስለሚታይ መልክዓ ገጹንም ለማየት መለመን ይገባል። ለዚህ ሁሉ ነገር መሰረቱ ግን ምንድነው ብትሉኝ፣ የዚህ ሁሉ ትምህርት ማጠቃለያው እግዚአብሔርን እንዲህ ብለን እንድንለምነው ነው። አሬኒ ገጸከ በሉ እስቲ፣ ወአስምዐኒ ቃለከ እስመ ቃልከ አዳም ወገጽከ ልሁይ። አዎ፣ እንዲህ ማለት የሚቻለው አሁን ዛሬ ግንቦት 21 ቀን ልክ የዛሬ 2 ሳምንት ይሄ ብሎት ጊዜ ያበቃል። ሰኔ ጾም በማግስቱ ሰኔ 6 ቀን ይገባል የሐዋርያት ጾም። ተዘጋጅ ለንስሐ። ከዛ እያለቀስክ ደረትን እየደቃ እንባም ባይኖር ደረትን እየደቃ አሬኒ ገጸከ ገጸ ምሕረትህ መልስልኝ በል። ወአስምዐኒ ቃለከ የምህረት ድምፅህን አሰማኝ፣ ይቅር ብዬሃለሁ ምሬሃለሁ በለኝ። ከዛ ደግሞ መጨረሻው ለፍርድ ስትመጣ አሬኒ ገጸከ ፊትህ እንድታሳየኝ አደራህን። ቅዱስ ዳዊትም እኮ ኢትሚጥ ገጸከ እምኔየ ወኢትትገሐሥ እምገብርከ ተሚአከ፣ ከባሪያ ተቆጥተህ አትራቅ። አሐስስ ገጸከ ያንተን ገጸ ምሕረትን እፈልጋለሁ። ወኢትሚጥ ገጸከ እምኔየ ከኔ ፊትህን አትመልስብኝ ይላልና ለንስሐ ራሳችን እናዘጋጅ። ምክንያቱም የዛሬ 2 ሳምንት የጰራቅሊጦስ ነው የምንገናኘው። እስከዚያ እግዚአብሔር ካቆየ አይደል? ሁልሽ እቆያለሁ ብለሽ ነው የምታስቢ አይደል? ያሳዝናል። ምኑን አውቀው ሞት እንደ ጥላ ሲከተል ነው የሚውለው እኮ እ? በተፈጥሮ ስርዓት በራሱ የሰው ልጅ እሞታለሁ ካላለ በቀር አውሬ ነው የሚሆነው፣ እንስሳ ነው የሚሆነው። እኖራለሁ ባይል ነው ሀገር ያጠፋ። ስለዚህ ይህችን የቤት ስራ እንድንይዝ ነው። ከዛ አሁን ዘይቤውን ወደ አብነቱ እናምጣውና እንቀይረው። አሬኒ ገጸኪ ፊትሽን አሳይኝ፣ ወአስምዕኒ ቃለኪ ድምፅሽን አሰሚኝ፣ እስመ ቃልኪ አዳም ድምፅሽ ደስ ያሰኛል፣ ወገጽኪ ልሁይ መልክሽም ያማረ ነው ብሎ ይህንን ቃል የተናገረው ራሱ ቅዱስ ሰሎሞን ስለ ድንግል ማርያም በአብነት በዘይቤ ለውጠው ሲናገሩት እንዲህ ይሆናል።
የእመቤታችን ድንግል ማርያም መልኳ ምን አይነት መልክ እንደሆነ ማወቅ ከፈለጋችሁ ታምረ ማርያምን ተመልከቱ። ታምረ ማርያም ምንድን ነው የሚለው? የእመቤታችን መልኳ የማንን መልክ ይመስላል? እንዴት ዋላችሁ? የእመቤታችን መልኳ ምን ይመስላል? የአምላክን መልክ ይመስላል። ወኩሉ መልክዓ ለእግዝእትነ ማርያም መልክዐ አምላክ። ለምን? የእርሷ ልጅ ነውና ልጅ እናቱን እንዲመስል እርሱ እሷን እርሷ እርሱን ይመስላሉና። መልክ ከደም ግባት አስተባብራ ይዛለችና ድንግል እመቤታችን ስትወለድ በደብረ ሊባኖስ ተራራ ዘመዶቿ ሊጠይቁ ሲመጡ እንዴት በነገራችሁ ላይ የእውነት በጣም የሚያምር መልክ አይታችሁ ታውቃላችሁ? ገጥሟችሁ ያውቃል? እስቲ እንደው እስቲ ከወንዶች ልጀምር። በጣም በጣም እንደዚህ አይነት መልክ ብላችሁ በጣም የተገረማችሁበት መልክ አይታችሁ ታውቃላችሁ? አታውቁም? በየቀኑ አይደለች ልጅ ስታምር አትልም እንዴ? በየቀኑ አንዲቱ ስታይ ስታምር፣ አንዲቱ ስታይ ስታምር አምትሉ ማለት አንዳንድ የእመቤታችን ውበት ለመረዳት ምን መገለጫ እንስጥ? ምን መገለጫ? ፀሐይን ምሳሌ እንዳናደርጋት አትመጥንም በእውነቱ። በእርግጥ ባለራእዩ አቡ ቀለምሲስ የተባለ መጽሐፈ ቀለምሲስን የጻፈ ቅዱስ ዮሐንስ በሰማይ ታምር ተገለጸ ወአስተርአየ ወተከስተ ቢልም አንድ ነው። ተአምር ዐቢይ በሰማይ፣ ድንቅ ተአምር በሰማይ ተገለጠ አለና ብእሲት እንተ ትለብስ ፀሐየ፣ ፀሐይን የተጎናጸፈች ሴት፣ ይኸውም ፀሐይ ጽድቅ ኢየሱስ ክርስቶስ ክብሯ የሆነላት ሴት፣ የተዋሃዳት ሴት ማለት ነው። ወወርኅ ታሕተ እገሪሃ፣ ጨረቃ ከእግሯ በታች፣ ወዲበ ርእሳኒ 12 ከዋክብት፣ በራሷም ላይ 12 ከዋክብት ብሎ ለሐዋርያት ጌጣቸው ክብራቸው የሆነች በጨረቃ የተመሰለች ፀሐይን የተጎናጸፈች ድንግል ማርያም። እንዲያውም አባ ጊዮርጊስ ዘጋስጫ በመዓዛ ቅዳሴ ሀዳፌ ነፍሱ ላይ ሀዳፌ ነፍስ ንዒ ማርያም እመቤቴ ሆይ ነይ፣ የፀሐይ ድምቀት የጨረቃ ብርሃን አንቺ ነሽ። ግዙን ብለው የተሻለ ይመስለኛል። መጨረሻ ያለችው ብቻ ነው ትዝ የምትለኝ። ጸዳሉ ለፀሐይ፣ የፀሐይ ነጸብራቅ አንቺ ነሽ። ስኑ ለወርኅ፣ የጨረቃ ውበቱ አንቺ ነሽ። ወብርሃኖሙ ለከዋክብት፣ የከዋክብት ብርሃናቸው አንቺ ነሽ ብሎ ያነጻጽርና ኋላ ግን በምስጋና ሐተታ ሲሰጡበት የፀሐይ ድምቀቱ፣ የጨረቃ ውበቱ፣ የከዋክብት ብርሃን ስለ እመቤታችን ውበት ብንናገር ኢምንት ነው። አላውቅም። አንዳንዴ እንደዚህ አይነት ነገር ሲነገር አንዳንዱ ሰው ሊረዳው ስለማይችል ግነት የሚመስለው አለ። ደህና ዋላችሁ። ለዛ ነው መሰለኝ ቅዱስ ኤፍሬም ሶርያዊ ውዳሴ ማርያም ላይ ኦ ድንግል ኦ ቅድስት ኦ ወላዲተ እግዚእ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ አለና ቀጥሎ ምንድን ነው ያለው? ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ። ፈጽመን መናገር አይቻልምና ምን እንበላለን? አናመስግን ማለቱ ሳይሆን እናድንቅ ማለቱ ነው። ዝም ይሻላል እኮ። በምን ቋንቋ እመቤታችን ድንግል ማርያምን ማየት። ለዚያ ነው በአድባረ ሊባኖስ ሲመለከቷት እንዴት አይነት መልክ ነው፣ እንዴት አይነት እጹብ እጹብ ብለዋል። እንዲያውም ጨለማን ሁሉ የሚገፍ ከፊቷ የሚወጣ ብርሃን ነበረ። ይሄ እንዴት ብሎ መናገር ይቻላል? እንኳን የድንግል ማርያም የቅዱስ ሙሴ መልኩ ብርሃን ተስሎበት ተወለደ ሲባል እንዴት ይመስላል? ኋላ ከእግዚአብሔር ጋር ተነጋግሮ ሲወጣ እስራኤል እሱን በማየት ምክንያት እኮ የሞቱ ሰዎች አሉ። የሙሴን መልክ በማየት ብርሃኑ አይተው እኮ እስከዚያ ደረጃ የደረሱ አሉ። የማምላክማ እንዴታ! ኋላ የሚገርማችሁ እመቤታችን ክርስቶስ መድኃኔ ዓለም ተሰቀለ ብለው ሲነግሯት ወይም ደግሞ ተገረፈ ብለው ሲነግሯት እየሮጠች ስትሄድ እመቤታችን በመንገድ አይተዋት አያውቁም። ለምን? መልካም ሴት እዩኝ እዩኝ አትልም። ወደ ጉዳይ የምትሄድባት አስገዳጅ ነገር ከሌለ፣ ዛሬ ሴቱ ሁሉ ልብሱን ገልጦ እምብርታቸውን ገልጠው ምንም ምን ያልተገለጠ ነገር አለ በዚህ ዘመን? ከሁሉ በላይ በጣም የሚያስገርመኝ ነገር ልብስ ስትገዙ ቀሚስ እንኳን ሆኖ ጡታችሁን በተወሰነ መንገድ የሚያሳይ ታደርጉታላችሁ። ስራዬ ተብሎ ማለት ነው። ይኸውላችሁ ልብስ መሸፈን ያለበት እዚህ ላይ እንግዲህ ብዙዎቻችሁ ወፍራም ስለሆናችሁ አጥንት ላይ ኖራችሁ ስለ እዚህ ላይ አጥንት አላችሁ፣ እዚህ ላይ አለ አይደለም? እህቶች አላችሁ ንገሩኝ እንጂ በቃ እስከሱ መሸፈን አለበት። እንዲያው የሆነ ምክንያቱም ይኸው ከዚህ እቺ ከዚህኛው አጥንት ቀጥሎ ያለችው አጥንት አለ አይደል? በደንብ ነው የሚታወቀው የኛ እንጂ እናንተ ይሄ እዚህ በታች ሲወርድ ይኸውላችሁ መታየት የሌለበት ብዙ የአካል ክፍል እንኳን ሌላ ክንዳችሁን አትግለጡት። ሁሉ ነገራችሁ መገለጥ የሌለበት ነገር ከዚህ ከእጃችሁ ከዚህኛው ይሄ wrist ነው የሚለው ፈረንጁ ምንድን ነው የሚባለው? ይሄ በአማርኛ ከክንዳችንና ከዚህ ከመዳፋችን መካከል ያለችው እቺ ያለች አይደለም ወይም የእጅ ቁርጭምጭሚት ነው ማለት ከሱ በታች ያለው አካል አጠቃላይ ሲታይ እኔ ማን ባስረዳችሁ ለሚያያችሁ ወንድ ፈቃደ ስጋ ይቀሰቅሳል። ይህን ማወቅ አለባችሁ። ጌታ ደግሞ ተናግሯል። ዛሬ የተነበበውን አይታችሁታል። የሰንበቱን ሳይሆን የዕለቱን ምንባብ ብትመለከቱት ከነዚህ ከታናናሾቹ አንዱን የሚያሰናክል ሰው ምን ቢሆን ይሻለዋል ነው የሚለው ጌታ በወንጌል። አዎ የወፍ መጅ በአንገቱ አስረው ባህር ውስጥ ቢያሰጥሙት በተሻለው ነበር ይላል። ፍርድ አለብን። እዩኝ እዩኝ ማለት ምን ያደርጋል? እኔ አንዳንድ ጊዜ ከቀሚሳችሁ በተወሰነች ስትቀደድለት አንድ ነገር ደግሞ ልንገራችሁ። አሁን በቅርብ ያስተዋልኩት ነገር ትችት አበዛ ካላላችሁኝ ቀሚሳችሁ ደግሞ ከመጠን በላይ የመጥበቡን ያክል ደግሞ ከመጠን በላይ መስፋቱ። አሁን አሁን የሚሰሩ ቀሚሶችን አይታችኋቸዋል። ከመጠን በላይ ስለሚሰፉ ንፋስ ሲመጣ ራቁትሽን ነው የምትሄጂው። ቀሚስ ስፋቱ በመጠን ነው መሆን ያለበት፣ ጥበቱ ብቻ ሳይሆን ስፋቱ። ትናንት አንዲት እህት ከጎኔ ተቀምጣ ንፋስ ይመጣል እንዴት ብላ ትቀመጥ? ምክር ፈልጋ መጣ እንዴት ብላ ትቀመጥ? መልካም ነው ልብሱ ይደነቃል። ግን ስፊ የሚሰፉ ሰዎችን ነገሯቸው በጣም ጠባብ። ለምሳሌ እዚህ አሁን የለበሳችሁት አብዛኞቻችሁ መልካም ነው አይታችኋል። የሆነ አዲስ እንደ ጌጥ ነገር መጥቶ በጣም ሰፊ እንደዚህ አድርጎ ሲለጠጥ እዚያ ማዶ ሊደርስ የሚችል ምን ያደርጋል? እሱም እኮ ራሱ ትውዝፍት ነው፣ የአመንዝራነት ጌጥ ነው። በመልካም ቀሚስ ሀሳቡ በጣም ቢያሰፉት ምን ያደርጋል? በመጠን ስፋቱ ጠቦም አካል እንዳያሳይ ፍትሐ ነገሥት ይከለክላል። በጣም ሰፍቶም በንፋስ እንዳትቸገሩ በመጠን እዩኝ እዩኝ ማለት ጥሩ አይደለም ነው። ድንግል ማርያምን አይተዋት አያውቁምና እያለቀሰች እየወደቀች እየተነሳች ስትሄድ ጌታ በተሰቀለ ጊዜ እመቤታችን ድንግል ማርያም 49 ዓመቷ ነው። ሰዎቹ ተገርመው በገበያ ነበረ በአጋጣሚ መንገዱ ማለፊያው ከምን የመጣች እንዲህ መልኳ የሚያምር ሴት እያለቀሰች ወዴት ነው የምትሄደው ብለው እስኪጠይቁ ድረስ እመቤታችን ድንግል ማርያምን ብዙዎቹ አይተዋታል። አይተው የተጠቀሙባት ግን ትንሾቹ ናቸው። እመቤታችን ካረፈች በኋላ ግን ከቅዱሳኑ በቀር ለማየት የታደለ ማን አለና? የደብረ ምጥማቅ ታሪክ ባጭር ጌታ በስደቱ ምድረ ግብጽ በወረደ ጊዜ መካነ ሰኮና እግዚ የሚባል ስፍራ አለ። ዛሬ ደብረ ምጥማቅ የሚባለው ጌታ በእግሩ ቢረግጠው የእግሩ ምልክት ቀረ። እመቤታችን ልጄ ለምንድን ነው ይሄን ያደረግክ ስትለው ለኋለኛው ዘመን ምልክት እንዲሆን። ለምን ሲላት በዚህ ስፍራ በኋላ ዘመን ገዳም ይታነጻል፣ ደብረ ምጥማቅ ይሉታል። ደብረ ምጥማቅ መባሉ ቦታው ጌታ ጸበል ያፈለቀበት ነውና ሲጠመቁበት ይኖራሉና ደብረ ምጥማቅ ተብሏል። እዚህ ስፍራ በኋላ ዘመን አንቺ ከብዙ ወዳጆችሽ ቅዱሳን ጋር ትገለጭበታለች፣ እስከ ዓለም ፍጻሜ ድረስ የነገር አይቋረጥም ብሎ ቃል ኪዳን ገባላት። ጊዜ ሲደርስ አምባ ይፈርስ እንዲሉ በዘመነ ቅዱስ ቴዎፍሎስ ወጢሞቴዎስ ወቄርሎስ በአራተኛው መቶ ክፍለ ዘመን መጨረሻ አካባቢ ይህንን ቃል ኪዳን እመቤታችን መፈጸም ጀመረች። እስካሁንም አላቋረጠችም። ዛሬም ትገለጣለች። የደብረ ምጥማቅ ለየት የሚለው ምንድን ነው? በጣም ዘመኑ ካልከፋ በቀር ጻድቅ ኃጥእ ሳትል ለሁሉ ትገለጥ ነበረ። ለየት የሚለው ይሄ ነው። ለአምስት ቀን ለሁሉ በተለይ በ14ኛው መቶ ክፍለ ዘመን በ13ኛውና በ14ኛው መቶ ክፍለ ዘመን በጣም ከፍተኛ ደረጃ ከሮም፣ ከአፍሪንጊ ዛሬ ፈረንሳይ የምትሉት፣ ከኤዶም፣
ዛሬ ሊዮን የምትባለው የፈረንሳይ ከተማ ናት ይላሉ። ከቢዛንታይን ግዛት ዛሬ ቱርክ የሚባለው፣ ከታናሽ እስያ፣ ከምዕራብ ከምስራቅ አውሮፓ፣ ከሰሜኑ አፍሪካ፣ መካከለኛው ምስራቅ ከምንለው ከተለያዩ ከህንድ ሁሉ ተሰብስበው 5 ቀን እመቤታችን ያያት ነበር። የት ነው የምትታየው? ቀመረ ቤተክርስቲያን አለ ላይ ከጉልላቱ ላይ እመቤታችን ወደ ታች አትወርድም፣ ጉልላቱ ላይ ነው የምትሆነው። ጉልላቱ ላይ የብርሃን ምንጣፍ ይነጠፋል። የብርሃን ድባብ ይዘረጋል። የብርሃን ዙፋን ይቀመጣል። እዚያ ላይ እመቤታችን አይላፍ መላእክት በፊቷ፣ አይላፍ መላእክት በኋላዋ፣ አይላፍ በግራ በቀኟ ተሰልፈው እያመሰገኗት ትወርዳለች። ነቢያት በራሳቸው ማህበር፣ ሐዋርያትም በራሳቸው፣ ጻድቃንም ሰማዕታትም ደናግልም መነኮሳትም ባሕታውያንም ሊቃውንትም በየራሳቸው ዘርፍ ይመጣሉ። ከሁሉ ቅድሚያ የሚይዙ ግን 144,000 የቤተልሔም ሕፃናት ናቸው። ንጹሐን እርስ በርስ እየተቃቀፉ እመቤታችንን እያቀፉ ደስ የሚሰኙ ለመጀመሪያ ጊዜ ሲያዩት ምትሃት መስሏቸው ነበረ። ኋላ ግን እውነቱን ተረድተዋል። በየዓመቱ ተደርጎላቸዋል። ታዲያ ለ5 ቀናት ደብረ ምጥማቅ ሰማይን ትሆን ነበረ። ሰማይ ወደ ምድር እየወረደች እመቤታችን ልጇ ሁሉ ቅዱሳን ከወረዱ ያው ምድር ምን ሆነች? ሰማይ ሆነች። ይሄ ነገር ሲደረግ በገነት ያሉ እስኪመስላቸው ደስ ይላቸዋል። አሕዛብ ያምናሉ፣ ይጠመቃሉ። ታዲያ እመቤታችን ድንግል ማርያም ገና መጥታ እዚያ ስትቀመጥ ሱራፌልና ኪሩቤል ማዕጠንታቸውን ይዘው እየዞሩ ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ አብ ከሰማይ ሆኖ ተመለከተ እንዳንቺ ያለ አላገኘም። አንድያ ልጁን ወደ አንቺ ልኮ ሰው ሆነ ብለው ሱራፌል ኪሩቤል ይሰግዱላታል። መላእክት ሰግደውላት ተባርከው ዘወር ሲሉ አበው ጻድቃን ይመጣሉ። አዳምና ሔዋን በብርሃን ተሸፍነው በብርሃን አጊጠው ይሰግዱላታል፣ ትባርካቸዋለች። ነቢያት ይሰግዱላታል፣ ትባርካቸዋለች። ሐዋርያት ይሰግዳሉ፣ ትባርካቸዋለች። ጻድቃን ሰማዕታት፣ ከጻድቃን እንጦንስ መቃርስ ይቀድማሉ። ከሰማዕታት ጊዮርጊስ፣ መርቆሬዎስ፣ ቴዎድሮስ ይቀድማሉ፣ ይሰግዱላታል። በምን ታውቀዋል ቢሉ ሁሉ መለያ ምልክት አለው። የአዳም ምልክት አለው፣ የአብርሃም ምልክት አለው፣ የሙሴ ምልክት አለው፣ የዳዊት ምልክት አለው። ዳዊት ቅዱስ ዳዊት በገናውን ይዞ በቀኟ፣ እዝራ መሰንቆን ይዞ በግራ ሆኖ ሲመታ ምልክት አለው። በገና መያዙ ራሱ ማንም በገና ይዞ አይታይም ከዳዊት በቀር። መሰንቆ ከያዘ እዝራ ነው ይታወቃል። ሁሉ ምልክት አለው። ቅዱስ ጊዮርጊስ በምን ይታወቃል? በፈረሱ። ለምን? ፈረሱ አምባላይ ነው። ምን ይባላል? ነጭ ፈረሱ አምባላይ ይባላል። መርቆሬዎስ ፈረሱ ዱሪ ነው። እሱ ምን ማለት ነው? ጥቁር ነው። የቴዎድሮስ ፈረሱ ሐመር ነው። በዚህ ታውቀዋል፣ ተለይተዋል። ታዲያ ሶስት አይነት ልመና ነበረ በዚያ ጊዜ። ምዕመናን አስቡት እንግዲህ ሶስት አይነት ልመና። አንዱ እመቤቴ እባክሽ ቅዱስ እገሌን አሳየኝ፣ የሚዘክረውን ማለት ነው፣ የሚወደውን እሱ። አስቡ እስኪ ለራሳችሁ እውነት ለመናገር ወዳጅ ዋስ አላችሁ እንደው በአንድ ድምፅ እንደው ምንም ግራ ቀኝ ሳትወላውሉ እመቤታችን እገሌን አሳየኝ ለማለት የምትለምኑ ቀድማችሁ ማንን ነው? እንደው ለየራሳችሁ ፍላጎት ማንን ትላላችሁ በራሳችሁ? ማለትም ዋስ ናችሁ የምትዘክሩትን ነው። ዝም ብለህ ዝክረ ቅዱሳን ስለምትብረ ብቻ ቅዱስ ዳዊትን አትበለኝ። ሁላችሁ እንደሱ እንደምትሉ አውቃለሁ። እንደሱ አይደለም። ስራዬ ብለህ የምትዘክረው ፍቅሩን ለመግለጥ የምትጓጓለት ቅዱስ አለ። እገሌን እባክሽ አሳይኝ ብለህ የምትለምነው አሁን ስላልኩ አይደለም። እንደው አስባችሁት እንደው እድሉን ባገኝ ቅዱስ እገሌን ባየሁት ብላችሁ የተመኛችሁት አለ። በነገራችሁ ላይ እመቤታችን ዛሬም ለመፈጸም ዝግጁ ናት። በዘመናችን እየተደረገ ያለ ነገር እመቤታችን የምትገለጥላቸው ስላሉ፣ ይዛቸው የምትመጣ ቅዱሳን ስላሉ፣ ችግሩ ምንድነው? ብዙዎቻችን የምናይበት አይን ስለሌለን ነው። ዛሬም ሊደረግ የሚችል ነገር ብዬ ነው። የተከለከለ ነገር አይደለም እኮ። እንዴት ዋላችሁ? አስተውሉ። ማንን ነው ማየት የምትፈልጉ? ጸጥ ሆነ አይደል? ጥያቄውን አከበርኩት። ዝም ብዬ እኮ ብጠይቅ በደንብ ሳላብራራ ዝም ብዬ ብጠይቅ አንዱን ስም ዝም ብለህ አፍህ ያመጣውን ትለኝ ነበር አይደል? ሁሉም ቢመጣ ችግር የለውም። እና አንዱ እባክሽ ቅዱስ ጊዮርጊስን አሳይኝ፣ እባክሽ አባ እንጦንስን አሳይኝ ይላል። ሁለተኛው ልመና ደግሞ ምን ይለምኑ ነበረ? ዘመዶቼን አምጪ። አንዱ ኧረ አባቴን ናፍቆኛል እስቲ አሳይኝ ብሎ ይላል። አምጥታ ታሳየዋለች። ይሄ ምን ይባላል? እንደ ጥጋብ አይነት ነገር ነው አይደለም? ሰው ሲጠግብ ግን እመቤታችን ቸር ናትና ታመጣለታለች። ሶስተኛው ልመና ግን ምንድን ነው? አንዳንድ ሰዎች እንደጸደቁ የሚያስቧቸው ሐሰተኞች አሉ አይደል? ነቢይ ምናምን እያሉ የሚጠሯቸው እነስም አይጠሩ ደግሞ ይከሱኛል። ናጀሬ አምጭ እስቲ ጀነት ነው ያለ ይሉናል። እስቲ አምጪ አሏት። በእሳት ዛንጅር ሰይጣን እየገረፈው አመጣቸዋል። ማንን? ስም አይጠሩን አልቦ አልቦቶ ስም ነው። ለምን መሰላችሁ? ያው ዞሮ ዞሮ ፋይዳ ለሌለው ነገር ነው ተብሎ ነው እንጂ እንናገረዋለን ካስፈለገ። ዞሮ ዞሮ ተገባብተናል። እንዲህ ያለ ልመናም ነበረ። የፈቀዱትን ሁሉ ትፈጽምላቸው ነበረ። እንኳን ሌላ መሐረብ ሲወረወር ከዛ ሁሉ ሰው መርጣ እመቤታችን የአንዲቱን ድሃ የቤት ሰራተኛ ተቀጥራ የቤት ሰራተኛ የምትሰራ የአንዲቱን ተቀበለቻት። በጣም ገረማቸው። እንዴት የስንት መነኩሴ የስንት ቄስ የስንት ጳጳስ እያለ የእሷን ተቀበለቻት። ኋላ ምን አሉ አንዳንዶቹ? አይ እመቤታችን አልተቀበለቻትም የጉልላቱ ጠርዝ ይዞት ነው አሉ። እዛ እመቤታችን ብድግ አድርጋ እንዲህ እንዲህ አራገበችላቸው። ከዛ መልሳ ሰጠቻት። ሊገሏት ሚንቋት የነበረች ሴት ኋላ ጳጳስ መጥቶ ገዘታቸው። በሉ ግማሹን ላንቺ ብሎ ግማሽ ሰጣትና ግማሹን ቆራርጦ አካፈላቸው። ሁሉም በረከት ይደርሰው ተብሎ ማለት ነው። እመቤታችንን ሁሉ ስትፈጽምላቸው ኑራለች። መጨረሻ ግን በአፄ ዘርዓ ያዕቆብ ዘመን አባ ዮሐንስ፣ አባ ሚካኤል፣ አባ ገብርኤል ወደ ኢትዮጵያ በመጡበት በዚያ ወራት በዚያ የነበረው ከሊፋ ስም አጠራሩ የከፋ ግብሩ የከረፋ የሰይጣን ማደሪያ የሆነ የወቅቱ የምስር ገዢ ደብረ ምጥማቅን አመድ አደረጋት። ለምን እንደሆነ ታውቃላችሁ? ህዝቡ ተቀናጣ። ይሄ ሁሉ ቸርነት የተደረገለት ከመበደል በቀር ንስሐ የሚገባ ሰው ጠፋ። እመቤታችን ቤተክርስቲያኗን እሱ እንዲያጠፋት ፈቀደች። ያ ማለት የጠብ ምልክት ነው። ኋላ ግን ያፈረሰውን የምስር ገዥ እመቤታችን ከነ ሰራዊቱ አብዶ እንዲጠፋ አድርገዋለች በተአምር። በዚያ ፈንታ የግብጿ ደብረ ምጥማቅ ተሰርታለች። ዛሬ ጻድቃኔ የምትባለው ደብረ ምጥማቅ ናት። አፄ ዘርዓ ያዕቆብ ውብ አድርገው በ1940ዎቹ ሰሯት። እመቤታችን ደብረ ምጥማቅ ግብፅ እንደምትገለጠው ደብረ ምጥማቅ ጻድቃኔ መገለጥ ጀመረች። ይኸው ዛሬም ድረስ ላደለው ትገለጣለች። ግን የደዛ ሱባኤ ገብተህ ህልም ምናምን የምትለው ወሬ አይደለም፣ እሱ ሌላ ጉዳይ ነው። የእመቤታችን መገለጥ ሌላ፣ ያንተ ህልም ሌላ። በእርግጥ በማሕሌተ ጽጌ ደራሲው አባ ጽጌ ድንግል አባ ጽጌ ብርሃን እንዲህ ይላል፣ እመቤቴ እንኳን በአካል በህልሙ ያየሽ ምንኛ የታደለ የተመሰገነ ይላል። ግን በህልም ለማየትም አቅም ይፈልጋል። ደህና ዋላችሁ። ቀይ ሴት ስላየ እመቤቴን አየኋት አትበል፣ ስርዓት ያዝ። ደህና ዋላችሁ። እዚህ ያለው አብዛኛው ሴት አሁን ቀይ ነው አይደል? አሁን በህልም ዛሬ አሁን እዚህ ብዙዎቻችሁን አይቻችኋለሁ። ቀይ ቀይ ናቸው ብዙዎቻችሁ። አሁን ሌሊት አንድሽን ባይሽ አሁን እመቤቴ አየች አየው ልል ነው። አንዲት ተራ ሴት አየው በቃ ያው ስቃዥ ለምን ቀን የለቀሙ ሌት ይቅሙ እንዲሉ አሁን አየሁሽ አይደል? ሌሊት ደግሞ አይሻለሁ። እዚህ ቁጭ ብለሽ ሳስተምርሽ አይደል ያየሁሽ? ሌሊት ደግሞ ያው ስቃዥ አስተምርሻለሁ በቅዠቱ አይደለ? ቀን የተመኘሃትን ሌሊት ጓደኛ ሆና ተቃቅፈ እጅ ለእጅ ተያይዘ ያሳይሃል። ለሌላ ነገር ከተመኘሃት ያው እኮ ነው። ቀን የለቀምከውን ነው ሌት የምትቅመው። መቼም ዶሮ ብታልም ምንድን ነው ንገሩኝ እንጂ እጥሬ በላይ። ለዛ ነው ሌሊት የምናየው ቀን የምናስበው ስለሆነ እንጠንቀቅ። ግን ደግሞ እግዚአብሔር በህልም የሚናገራቸው እናቶቻችን አባቶቻችን ይኖራሉ። ጥንቃቄ ይፈልጋል ማለት ነው። እና ጻድቃኔ ማርያም ጋር የዛሬ ትምህርታችን ማጠቃለያ የሚሆነው ምንድነው? ሁለት ነገር ነው። አንደኛ ዛሬ ከምናስባቸው ቅዱሳን መካከል ከደጋጎቹ አባቶቻችን አንዱ አፄ ዘርዓ ያዕቆብ ናቸው። በእውነቱ በዚህ ቀን ጸሎት የሚደረስ ለአምስቱ ተከታታይ ቀናት በእውነቱ በሸዋ ምድር በደብረ ብርሃን ጻድቁ ንጉሥ አፄ ዘርዓ ያዕቆብ በመሰረቷት ከተማ በጻድቃኔ ማርያም ደብረ ምጥማቅ እመቤታችን የፈለጉትን ነገር እንድትፈጽምላቸው ምን ብለው ነው የሚለምኗት? በሉ እንጂ ተናገሩ።
የዘርዓ ያዕቆብ እመቤት ተለመኝኝ ነው የሚባለው። ተለምናናለች። እንዲህ ብለን ለምንላት አድርጋልናለች። የዘርዓ ያዕቆብ የጻድቁ ዘርዓ ያዕቆብ የንጉሱ የዘርዓ ያዕቆብ እመቤት ተለመኝን። ዛሬ ብዙ ክፍታፍ አለ። ጻድቅ አይደሉም ምናምን እገሌን ቀጥቷል ምናምን ደጋረጉ እና ንጉስ የሆኑ ታዲያ ጥጥ ሊፈትሉ ነበር። እንዴት ዋላችሁ? ንጉስም የሆነ ሰው ያጠፋል ሊቀጣ ነው አይደለም? ኧረ ንገሩኝ እንጂ እግዚአብሔር አይቀጣም? ይቀጣል። ንጉስ በማን አምሳያ ነው? ታዲያ ያጠፋውን ሰው የእመቤቴን ጠላት አይደለም ምላሱን ወገቡን ቢቆርጠውሳ ምን አጠፋ? አሃ ተው እንጂ። ጻድቃን የምንላቸው እንደዚህ ፍርድ ያልፈረዱ ናቸው እንዴ? የገዛ ሀገራችን ሲሆን ቅዱስ ቆስጠንጢኖስ የገዛ ልጁን ገሎ የለ እንዴ? ጻድቅነቱን ቀነሰበት? አረ ንገሩኝ። ምክንያቱም ያደረገው ለራሱ ፍላጎት ሳይሆን ለቤተ ክርስቲያን ክብር ነው ልጁን የገደለው። አፄ ዘርዓ ያዕቆብ ለግል ጉዳያቸው ያደረጉት ነገር የለም። እመቤታችን የአፄ ዘርዓ ያዕቆብ እመቤት ናት። እንዲህ ስንላት ትሰማናለች። ይኸውላችሁ እኛ የምናወራው በተግባር ስለተፈተነው ክርስትና እንጂ በምርምር ስለሚገኘው ሳይንሳዊ ሂደት አይደለም። በምርምር የምታገኘው ነገር አብዛኛው ሰይጣናዊ ነው ውጤቱ። ምክንያቱም የመንፈስ ቅዱስ ሐሳብ በደማዊ ጭንቅላት ተመርምሮ አይገኝም። ዛሬ ችግር ሰው ሰባኪ ነኝ ምናምንቴ ነኝ ምናምንቴ ነኝ ይልህና ይኸው በምርምር የደረስኩበት ውጤት ይላል። አንተ ማነህ ስትደናቆር እየዋልክ የምርምር ውጤት የምትለኝ? ምርምርን ለሳይንስ ሰዎች ተው። መንፈስ ቅዱስ በምርምር አይገኝም። መንፈሳዊ ሐሳብ በምርምር አይገለጥም። በጾም በጸሎት ነው። መጽሐፍ እስመ ምስጢራት ይትከሰታ ለትሑታን ወአኮ ለቡያን፣ እንመረምራለን ለሚሉ ትዕቢተኞች ሳይሆን ትሑት ልቦና ይዘው እግዚአብሔርን ግለጥልን እያሉ ለሚለምኑ ብቻ ይገለጣል። ስለዚህ እመቤታችን የማን እመቤት እንላታለን? የዘርዓ ያዕቆብ እመቤት እንላታለን። እውነት የጻድቁ በረከት ይደርብን። የመጨረሻው መጨረሻ ማጠቃለያ እመቤታችን ድንግል ማርያምን ማየት እንፈልጋለን አንፈልግም ነው ጥያቄው። ይኸውላችሁ ዝምታችሁ እኮ እንዴት እንደሚያናድድ ማምላክ ራሷ ነው የምታውቀው። በነገራችሁ ላይ የምትታዘባችሁ አይመስላችሁም? የሌለች ይመስላችኋል? ስለኔ አይደለም የማወራው። በእውነት ስትጠየቁ መልሱ፣ ስትጠየቁ አልመልስ ስትሉ የሚነደኝ ውስጣችን ላይ የተጋገረው ቆሻሻ ነገር መገለጫ ስለሆነ ነው የሚነደኝ እንጂ እኔ ተራ ሰው ነኝ። አለመመለስ መብታችሁ ነው። ለእኔ የመመለስ ግዴታ የለባችሁም። ግን እየጠየቅኳችሁ ያለሁት እኔ አይደለሁም፣ ሌላ ነው። እመቤታችንን ማየት ማግኘት እንፈልጋለን። መልካም። እመቤታችን ለማየት እነዚህ መስፈርቶች አሉ። እነዚህን መስፈርቶች መያዝ ያስፈልጋል። እመቤታችን ድንግል ማርያምን ማየት የሚቻለው ራሱን እመቤታችንን ያያት አንድ ዓመት ሙሉ ጉድጓድ ውስጥ በወደቀበት ዓመት ሙሉ በልብሷ ዘርፍ አቅፋ ያኖረችው አባታችን አባ ሕርያቆስ በቅዳሴ ነግሮናል። የርእይ ማዕረግ የማየት ማዕረግ የሚገኘው እንደ ነቢያት መሆን ሲቻል ነው። ለምን ናጥሪ እንከ ትህትና ዘምስለ ንጽህና። እመቤታችን የሚያይ ትሁት ልቦና ያለው ሰው ነው። ብዙ ልጆች አላችሁ message እየላካችሁ የምትጨቀጭቁኝ። እኔ እመቤቴን ማየት እፈልጋለሁ፣ ምን ላድርግ? ፍላጎት አይከፋም፣ ግን ደግሞ በአንድ ጀንበር አይደለም። እንባ የለኝም እንዴት ልሆን? እንባ የለኝም በአንድ ሌሊት እኔ ከአባይ ቀድቼ ላምጣልህ እንዴ? ቀስ ብለህ ተራመድ እንጂ ለምን? እኔ በእውነት በጣም የሰለቹኝ ሜሴጆች አሉ። በተለይ በ text message ጥያቄ የምጠይቁ ሰዎች፣ በዛ ላይ እንዴ ለሳንቲሙ ምዘኑ፣ ለስንታችሁ ይመለሳል? የእውነቴን እኮ ደግሞ እንዲህ ስል ካርድ ምናምን እንዳትለኝ፣ እኔ ሞላለሁ ፈለግ አንዳንድ ጅላጅል አለ ካርድ ሞላለሁ የሚል ወዲያ ባካችሁ። የእውነቴን ነው። ሰሞኑን ተራ ነገር ቢመስልም የእውነት ልቆጣ ከትልቁ ችግር የሚያደርስ የትንሽ ችግር ካርድ ሞላለሁ አትበሉ። ስርዓት ያዙ። የለመናቸው የለም። ማን አንተ ሰጪ ያደረገ? ራስን ችላ አትኖርም? ሳታስፈቅዱ አድርጌያለሁ ለማለት ነው። የአንተ ካርድ ምን ያደርግልናል? አውጥቼ የምጥልልህ ነውር ነው። ለምን ብትሉ ካርድ ሞላለሁ የምትለኝ አንተ ለእኔ የምትሞላው ካርድ ከመንገድ ላይ ተርቦ የወደቀ ወንድምህን አልፈህ አንተ ምንም ላልቸግረው ሰው ካርድ ሞላለሁ ትለኛለህ። እሱን ማለት አይደለም። ሁሉም በስርዓት ይሁን ነው። እንዲያው አጋጣሚ ስላመጣው ልቆጣ ብዬ ነው። ዝም ብሎ አለ ሞቅ ሲል ስንት ድሃ እያለ አልፈህ ካርድ የምትልክ።
ምን ለማለት ነው? ጥያቄም ስንጠይቅ አንዳንዴ ዝም ብሎ ድርቅ ብሎ እመቤታችን ማግኘት እፈልጋለሁ፣ እንባ እፈልጋለሁ ነው። ምን ለፈልፍ ታዲያ እሱ እንዲኖር መስሎኝ ምንህን ስማና ቀጥላ። ይኸው እስካሁን የለኝም ይላል። ገና እኮ ነው ትናንት የጀመረው። ተው እንጂ 30 40 ዓመት ተለቅሶም እኮ የማይገኝ ነገር አለ። ጀምረው፣ ሞክረው፣ ለምን፣ እመቤታችንን ለምን። ስለዚህ የመጀመሪያው ትህትና ነው። ትሁት ልብ ያለው ሰው እመቤታችን ያያታል። ድሮም ዘንድሮም እመቤታችን ለማየት የተገቡ እነዚህ ናቸው። ዛሬ እመቤታችን እንዲህ አለችኝ ምናምን እያሉ የሚያወሩ ሰዎች አሉ። በአደባባይ ዩቲዩብ ላይ ተቀምጠው እነዚህ አጋንንት ናቸው፣ ሰዎች አይደሉም። ምክንያቱም እመቤታችን የሚያይ ሰው የመጀመሪያ መገለጫው ምንድን ነው? ትሁት ልቡና። ትሁት ሰው እመቤታችን ብትገለጥለት አየኋት ይላል አይልም፣ አይልም። በጣም አስቸጋሪ ነገር። ስለዚህ የመጀመሪያው እመቤታችን ለማየት ትህትና ያስፈልጋል። ቀጥሎ ምን አለ? ንጽህናንም ገንዘብ እናደርጋለን። ንጽህና ምንድን ነው ካልከኝ ሁለት አይነት ነው። አንድም ሕገ እግዚአብሔርን መጠበቅ ነው። ንጽህና ሁለት አይነት ነው አይደል? አንደኛ አለመቆሸሽ አይደለም? አለመቆሸሽ ማለት ሕጉን መጠበቅ ነው። ሁለተኛ ቢቆሽሹ መታጠብ ነው አይደለም? ንስሐ ነው። ስለዚህ እመቤታችን ንስሐ የሚወድ ሰው እመቤታችን ትታየዋለች። እንዲያውም ከቤተክርስቲያናችን የሚተረክ ታሪክ አለ አይደለም? ሽፍታ ነበረ። በጣም ብዙ ሰው ገድሏል፣ ብዙ ነገር ፈጥሯል። መጨረሻ ላይ የሀገሩ ንጉስ እገሌ የሚባለውን ሽፍታ ይዞ ላመጣልኝ ዋጋውን እሰጠዋለሁ ብሎ ተናገረ። ህዝቡ ወጥተው ይዘውት መጡ። ግደሉት አላቸው። በድንጋይ ቢጨፈልቁት በሰይፍ ቢቆራርጡት አልሞትላቸዋል። እንኳን ሊሞትላቸው ሰው በድንጋይ ሲቀጠቀጥ በሰይፍ ሲቆረጥ ይጮሃል አይደለም? ኧረ ፊቱ ምንም እንዳለ ዝም ብሎ ፍጥጥ ብሎ ያቸዋል። ምንድነው ነገሩ ብለው ሲሉት እመቤቴ ከፊቴ ቆማ አይዞ አለሁልህ፣ ህመሙም እንዳይሰማህ አደርግልሃለሁ፣ ንስሐ ሳትገባ እንዳትሞት አደርግልሃለሁ እያለችኝ ነው። እንዴት እንዳንተ አይነት ሽፍታ ሌባ እመቤታችን እንዴት አደርጋለች ሲሉት ሁልጊዜ በጧት በማታ ሰላም ለኪ እያልኩ አቡነ ደግምላለሁ፣ ለንስሐ ሞት እንድታበቂኝ አደራ እያልኩ ለምናታለሁና በዚህ ምክንያት ነው አለ። ንስሐ እንዲህ ያደርጋል። ስለዚህ ሁለተኛው እመቤታችን ማየት የሚቻልበት መንገድ ይሄ ነው። ሶስተኛው እመቤታችን ለማየት መስፈርቱ ፍቅር ነው። ወንድምህን እየጠላህ እህትህን እየጠላህ እንኳን እመቤታችን የገዛ አይምሮህን እንኳን ማየት አትችልም። እመቤታችንንም መውደድ፣ እመቤታችን መውደድ ማለት ወንድም እህትህን መውደድ ነው። ሌላ ምንም መለኪያ አለ የለውም። ወንድምህን እህትህን ውደድ፣ አትጥላ፣ ማንንም አትጥላ፣ አትጢ፣ አንጥላ። ከሌሎቹ እነዚህ ሶስቱን መስፈርቶች በደንብ እንይ። በዚህ ነገር እመቤታችን ገራራም ትገለጥልናለች። ወደፊት እግዚአብሔር ቢፈቅድ አንድ ቀን እመቤታችን የተገለጠችላቸው እንደኛ ተራ ሰዎች ብዙ አሉ። የሁለት ወንድማማቾች ታሪክ፣ አክሱም የነበረው መሪጌታ ታሪክ፣ የዘካርያስ ታሪክ፣ የፊላታዎስ ታሪክ፣ የሌሎቹ የብዙዎቹ በጣም የሚያስገርም እመቤታችን የተገለጠችላቸው ብዙ አሉ። የእነሱን ሁሉ መነጋገር እንችላለን። እመቤታችን ድንግል ማርያም ገጸ ረድኤቷ ገጸ ምሕረቷን ትግለጥልን፣ ፍቅሯን መልክዓ ገጿን ትግለጥልን። ዛሬ እንግዲህ 10 ደቂቃ ነው የቀረችን። ዛሬ ታላቁ አባት ቅዱስ መርትያኖስ ዓመታዊ በዓሉ ነው። እርሱ እናነሳለን። አባታችን አባ መርትያኖስ ታሪኩን ታውቁታላችሁ፣ ግን አንዱን ብቻ ልድገም። ይህ ቅዱስ ሰው በልጅነቱ መንኩሶ በሶሪያ ገዳማት፣ ኋላም ወደ ቂሳሪያ ሄዶ በአቴና በግሪክ በብዙ ገድል ኑሯል። ይሄን ቅዱስ ሰው ሰይጣን ለመጣል ብዙ ሙከራ አድርጓል። እኔ በነገራችሁ ላይ በጣም የሚያስገርመኝ ነገር ያቺ ሴት በመጠሪያ ስሟ ከውጭ ምንጭ አግኝቶ አንድ ወንድማችን ነግሮን ኋላ የምስራቆቹን ገጽ ስንመለከት እውነትም ስሟ ይታወቃል። እቺ አባ መርትያኖስን ልታሳስተው የነበረችው ሴት ዞዊ ትባላለች። ኋላ ለቅድስና በቅታለች። እና ይህቺ ሴት ስለ አባ መርትያኖስ ሲያወሩ ትሰማለች። በሕይወት ስላሉ ቅዱሳን አታውሩ፣ አባ እገሌ የሚባለው በዚህ ገዳም አሉ እንደዚህ ምን አገባ። ደህና ዋላችሁ። እንደ አቅሙ እኮ ፌስቡክ ትገባና የሰባኪውን ፎቶ ትለጥፍና መምህር የሺህ ዓመት ኑር ምናምን ትላለች። የደንቆሮ ጥርቅም አንተ ስላልክ ነው ሺህ ዓመት የሚኖረው እሱ። የሰው ፎቶ ትለጥፍና መምህሬ ሺህ ዓመት ኑርልን ምናምን እላለህ። እንዲህ ስታደርግ ለሰይጣንና ለጠላት አሳልፈህ እየሰጠህ እንደሆነ ረስተዋል። አንድ እውነት ልንገራችሁ፣ በሕይወት ስላለ ስለ አንድ ሰው መልካም ነገር ስታወሩ በአየር ያሉ አጋንንት ይሰማሉ፣ ይበሳጫሉ። ያን ሰው ሊጥሉት ተመካክረው ይሄዱበታል። አንድን ሰው በመልካም ብታነሳው እሱን ትጎዳዋለህ፣ በክፉ ብታነሳው ራስን ትጎዳለህ። ስለዚህ በሁሉም አታንሳው አይሻልም? እገሌ ጥሩ ነው አትበል፣ መጥፎ ነው አትበል፣ የራስህን ኑሮ ማትኖር ደህና ዋላችሁ። ምን አገባ ስለኛ፣ ራስህን ኑሮ ነው። አስተውል። ሲያወሩ አባ መርትያኖስ ታላቁ መነኩሴ ቅዱሱ መነኩሴ ሲሉ እንዴ ቀረብ ብላ እሱ እኮ ቆንጆ ሴት አይቶ ስለማያውቅ ነው፣ እኔ ብሄድ እኮ ድንግልናውን ባጠፋው ከምናኔው ባናጠብኩት ነበር አለቻቸው። ያን ሲሉ ደግሞ ዝም ቢሉ ኧረ ጥሩ ነው አይሆንልሽም አሏት። ክርክር ባስተው ምን ትከፍለኛላችሁ ስትላቸው ገንዘብ እንሰጥሻለን አሉ። አሁን እንደዚህ ያለ ነገር አለ። ይቺ ሰው ሽቶዋን ልብሷን ይሄ ዘሙት ልብሷን ሰባስባ በምንድን ነው የሚባል ይሄ ልብስ የምትይዙበት ቦርሳ ነው የሚባል ሳንጣ ነው ሻንጣ ቦርሳ bag ነው የምትሉት በእሱ አድርጋ ሄደችና ለክፋት እኮ ነው ተደብቀዋለች። ቀንማ ቢሆን አይከፍትላትም። ማታ አንኳኳች። የእግዚአብሔር እንግዳ ግን እኮ የእግዚአብሔር አልነበረችም የሌላ ናት። እንዳይከፍታት የሰይጣን ወጥመድ እንደሆነች ያውቋል። ሊፈተን ነው። እንዳይዘጋባት ደግሞ ምን ትለዋለች? አራዊት ቢበሉኝ እግዚአብሔር በፍዳ ይጠይቃል ትላለች። አባባሏ እኮ እውነትነት አለው። እኔ በአባ መርትያኖስ ቦታ ብሆን ምን እንደምታደርግ ታውቃላችሁ? አልከፍትም። 49 ጊዜ ይብላት። የእውነቴን ነው። አሃ አቅሜ አይፈቅድማ ማይ እንዳቅምሻለም ያለ እኔ አቅሜ አይፈቅድማ እንዲህ ያለ ነገር ይመጣ ድርግም አድርገህ ዘርገህ ቁጥጭ ነው። እሱ ግን ቅዱስ ሰው ነው። እንደኛ ኃጢአተኛ አይደለም። ቅዱስ ሰው ነው። እንዲያውም እኮ እዚህ በፊት ነግሬያቸዋለሁ አይደለም? እንዲህ ያለ አደጋ ሲመጣ ለምሳሌ አንድ ወንድማችን ዲያቆን አሁን ቄሱናል ባህር ዳር ነው ያለ። የማታ ትምህርት አስኳላ ተምሮ ሲመጣ ሊቀ ዲያቆን ነው የደብራችን። በጣም ደግ ሰው፣ በጣም የተባረከ ሰውና ለነገሩ ስለ ሰው አታውራ ብዬ ያወራው አይደለም፣ ግን ማን እንደሆነ አይታወቅም። አልተናገርኩም ማን እንደሆነ ተሞክሮም ብቻ ነው የተናገርኩ፣ ስም አልጠራም እና ማታ ርቦታል። ያን ጊዜ ደሞዙ 15 ብር ነበረች። ዲያቆናት ሺህ ብር እየዛቃችሁ ታማራላችሁ አይደል? 15 ብር ናት። እዚያች ሻይ ሊጠጣ ብሎ የት ይሄዳል? እንኳን የመስክ አያውቀውም ሰፈሩ ምን እንደሆነ። ዛሬ ምን እንደሆነ አላውቅም። ድሮ ያው ምን እንደነበረ ብዙዎቻችሁ ታውቃላችሁ። እና ግን የዛ ሰፈር ሰው መጥፎ ነው እያልኩ አይደለም። እናቶቻችን እህቶቻችን በገንዘብ እጥረት ምክንያት ፈልገው ሳይሆን በድህነት የገቡበት አንዳንዶቹ ያልተገባ ስራ ስለነበረ እና ከዚያ ሻይ በዳቦ አለ ሲላት አዎ አለ። መግባት በሩን ጥርቅም አድርጋ መዝጋት። ለምንድን ነው የምትዘጊው ሲላት እንዳይበርድ ብዬ። እሱ ሞኛ ሞኝ ነገር እሺ ብሎ ቁጭ። አረቂ ቀረብ። ምንድን ነው ይሄ? አረቂ ነው። ሻይ በዳቦ እኮ ነው ያልኩሽ። በርዷል፣ ሞቅ ያደርግልሃል ይላል። ሲሰክር ኋላ ጉድ ሊሆን እኮ ነው። አይ እኔ አረቂ አልጠጣም፣ ዝም ብለሽ ሻይ በዳቦ አምጪ። ሻይ በዳቦ የለኝም። ምንም የለሽማ፣ እንግዲህ ያስወጣለሁ። ቁልፍ በሩን መታለቀም። ኧረ ልብ በሉ፣ ያኔ ነው መሸሽ። በቁመቷ ልክ ብድግ አድርጎ እሳቱ ላይ ፌርሜሎ ነው የምትሉት በጣሊያንኛ፣ ምድጃው ላይ ጥሏት ወጥቶ ሄደ። ኦ አለች፣ ተያዘ እስር ቤት። ምንድን ነው እንዲህ ሊያደርገኝ? እቺ ዓለም ክፉ አይደለች? የማየን አባዬ ላይ እንደሚባለው ታስሮ አደረ። ኋላ ሄደው አስተዳዳሪው ነፍሳቸውን ይማር አስፈተውት መጡ። ጥሩ ነው፣ አመለጠ። እንደ አባ መርትያኖስ ሆናለሁ ብለህ እግር አቅም ይጠይቃል፣ አትችልም። ብችለው ይሻለኛል ብሎ አስገባት። ዞር ብላ ልብሷን ለባብሳ ሽቷን ስትረጫጭ የሽቱ ጠረን መጣ። የሽቱ ጠረን ዝሙት ከመጥራት በቀር ሌላ ምንም የለም። ለዛ ነው ባለፈው ስለ ሽቱ አልመከርኳችሁም? ልብሱን አትርጩት፣ እዛ ውስጥ ያለበት ሞት። እንደዛ ከሆነ ሰው ካልተጠጋችሁ በቀር አይሸትም። በእውነቱ ለምሳሌ ካህናት እጅ ስትሳለሙት መልካም ጠረን አለው አይደለም? ከርቀት ይሸታል አይሸትም። በቃ ያንን ጠረን ለማሸነፍ አንድ ጠረኑን በምንድን ነው የሚያሸንፈው? እግሩ ሲጠበስ ከዛ የሚወጣው ጠረን። ሁለተኛ ነገር ሰውነቱ ልትፈትነው ስትል እሳት አነደደና ሰውነቴ ሆይ ሰማያዊ ሲኦል ለመግባት ከጨከንሽ መጀመሪያ ምድራዊውን እሳት ቻዩ። ትንሽ ቆይታ ሲሸታት ብትወጣ እንደዛ ሄዳ ጎታ ከእሳት ወጣች። ምን ነው አባቴ አለች። እህቴ እኔ ጋር መተኛት አይደል የፈለግሽ? እንተኛ ብለሽኛል። እነዚህ ላይ እንተኛ ብላለች። አባቴ አላበጀውም ብላ አለቀሰች። ንስሐ ሰጥቶ ከእናቶች ገዳም አስገብቷት ሄዶ አርጅታ ታምራት ሰርታ ስንት ድውያን ፈውሳ ዛሬ ቅድስት ዞዊ ተብላ በእኛ ቤተክርስቲያን አልተለመደም። በምስራቆቹ በሶሪያ ቤተክርስቲያን ግን ቅድስት ዞዊ ተብላ ትከበራለች። ሌላኛዋ ሴት ደግሞ ከባህር ያገኛት ቅድስት ፎጢና። በነገራችሁ ላይ ቅድስት ፎጢና ማለት ከዚች የሚያይቶ ፎጢና ማለት አባ መርትያኖስ እንደገና ከሌላኛው ገዳሙ የመጣችበት ልታስተው አይደለም የመጣች፣ በአጋጣሚ መርከብ ተሰብሮባት ነው። ሁለተኛዋ ይችኛይቱ ቅድስት ፎጢና ትባላለች። ፎጢና ማለት ግን በዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሳምራዊቷ ሴት ቅድስት ፎጢና ነው የምትባለው። ያዝ ጭንቅላት የሚቋጥር ከሆነ አለ የራሱ ጉዳይ ነው። ለሁሉም ታላቁ መርትያኖስ በብዙ ገድል ኑሮ በዚህች ዕለት አርፏል። በረከቱ ይደርብን፣ አሜን። እኔ ልበልላችሁ እንጂ። ሌላኛው ዛሬ ሶሪያዊ ቅዱስ አሮን፣ አሮን መንክራዊ ዘሶሪያ፣ አሮን መንክራዊ ዘመቄት እንዳለ ሁሉ አሮን መንክራዊ ይሄ ቅዱስ ሰው በጽኑ ገድሉ የሚታወቅ ነው። መቼስ አብዛኞቹ የተጻፉለት ተአምራቱ ናቸው። አንበሳ ታውቃላችሁ አይደለም? ንገሩኝ እንጂ የት ነው የምታውቁት? በቴሌቪዥን። የውሸት ቢሆንስ? እኔ ግን አይቻለሁ በአካል። ለምን እዚህ ፋሲል ግንብ አንበሳ ነበረ እኔ ልጅ እያለሁ በዓይኔ አይቻለሁ። አንተ ግን አይተህ አታውቅም አይደል? ነው አዲስ አበባ ሄደህ አንበሳ ግቢ የሚባል አለ አይደለም? ስንት ኪሎ ነው ያላል? 7 ኪሎ ላይ አይደል? 6 ነው። ችግር የለውም 6 ነው። ልብ በሉ። ገዳሙ ያለ ተራራ ላይ ነው። ውሃው ያለ ከቆላው ላይ ነው። እታች መነኮሳቱ በመቅዳት ተቸገሩ። ሲሄድ ዱር ላይ አንበሳ አገኘ። ና ና ሲለው መጣ። ና በል አገልግል፣ እግዚአብሔር ለዚህ አይደል የፈጠረ፣ ና ተሸከም። 4 እንስራ ያሸክመዋል። 10 ዓመት አሸክመው ደከመው። አንበሳው አረጀ። አይ በቃ በቃ ሂድ ብሎ አሰናበተው። ኋላ መነኮሳት ሲተኙ ሌሊት ተነሳና ጌታዬ መነኮሳቱ እንዳለካቸው ይደክማል፣ እኔም አልዘልቀውም፣ አንበሳውም ደከመብኝ። አንተ ጌታዬ ሁሉ የሚቻል አምላክ እዛ ታች ያለውን ውሃ እዚህም አታወጣልን ብሎ ቢጸልይ አውሎ ነፋስ መጥቶ ከታች ያለውን ሐይቅ ጥርግርግ አድርጎ ታቹን የብስ አድርጎ ኋላ ገዳሙ ላይ ጉድጓድ ፈጥሮ እዚያ ላይ ሞላው። ለዚያ ነው ለሚያምን ሁሉ ይቻላል። ያላደረገው ተአምር የለም። የተጠበሱ እርግቦችን ሕይወት ዘርቶ ሰዷል። ሙታንን አስነስቷል። ድውያን ፈውሷል። ብዙ በዚህ ምክንያት አሮን መንክራዊ ዘሶሪያ ይባላል። አባ አሮን ቅዱሱ በረከቱ ይደርብን። ነቢዩ ቅዱስ አሞጽ በቤተክርስቲያናችን እጅግ እስራኤል የናቁት እግዚአብሔር ግን በእርሱ አድሮ የዘለፋቸው ትንቢተ አሞጽን ብታነቡት ታገኙታላችሁ። ዛሬ ዓመታዊ በዓሉ ነው። የሁለቱን ሳምንት ቅዱሳን ስማቸውን እናውሳና እንጨርሳለን። ዛሬ ስንት ቀን ነው? ስለዚህ ተገናኝተን የነበረ በ7 ነው፣ ግንቦት 7 አይደለም፣ የቅዱስ አትናቴዎስ። ግንቦት 8 ቀን የጌታ ዕርገቱ፣ አባ ዳንኤል፣ አባ መክሲሞስ፣ አባ ዮሐኒ፣ ቅዱስ ዮሐንስ ዘስኑት፣ በ9 እናታችን ቅድስት እሌኒ፣ በ10 ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል፣ አብርሃም ጸራቢ፣ አባ ሚካኤል ገዳማዊ፣ በ11 ሊቁ ቅዱስ ያሬድ ካህን ጦመ ልሳን፣ አባ አሴር፣ አባ በፍኑቴዎስ፣ ቅድስት አናሲማ፣ ቅድስት አውክልያ፣ ቅድስት ኤፎምያ የመሳሰሉ ቅዱሳን ነበሩ። በ12 ሊቁ ቅዱስ ዮሐንስ አፈወርቅ አፈበረከት፣ አባታችን ቅዱስ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ ያሬድ ወልደ መላልኤል፣ እነ ቅዱስ አባ ሕዝቅያስ፣ ቅዱስ አባ አብርሃም ጻድቃን ኢትዮጵያውያን የደብረ ሊባኖስ አበው ናቸው። እነ ቅዱስ ዕንባቆም ከቅዱስ ሚካኤል ጋር፣ እነ እስክንድር ንጉሠ ኢትዮጵያ ደራሲ የነበረ በጣም ሊቅ የነበረ የኢትዮጵያ ንጉሥ ነው አፄ እስክንድር፣ እንደ ፈላስፋ ደራሲም የነበረ ነው። እንደዚሁ ሰማዕታት ቅዱሳን ሚናስና እስጢፋኖስ፣ ቅዱስ ቄርሎስ፣ ዕፀ መስቀሉ ሁሉ የዚያን ቀን በዓላት ናቸው። በ13 ደገኛው ሽማግሌ ታላቁ አርሳኔዎስ፣ ጻድቅ አርሳኔዎስ ዓመታዊ ታስታውሳላችሁ። ሁል ጊዜ ስለ አባ አርሳኔዎስ እንዳትረሷት። የሰው ምክር የሰው ተግሳጽ የአባቶቻችን ትሕትና ነው። አባ አርሳኔዎስ በገዳም ሆኖ ጥፋት አጥፍቶ እንዳይነግሩት እንዳይደነግጥባቸው አበምኔቱ አንዱን ጠርቶ እንደሱ አይነት ጥፋት አጥፋና ከአባ አርሳኔዎስ ፊት ልምታ በጥፊ ይገባው እንደሆነ ብሎ አለ። እንደዛ አይነት ጥፋት በጥፊ ሲመታ አባ አርሳኔዎስ ምን አለ? ዛቲ ጽፋት ዘአርሳኒ፣ ይቺ ጥፊ የማናት? አዎ ለሚገባው ሰው እንደዛ ነው ትምህርቱ። ታላቁ 60 ዘመን ዝም ያለ በእንባው የሚታወቅ ቆሞ ሲያለቅስ እንባው ወርዶ ከታች የተቋተውን ደቀ መዝሙሩ አባ ዳንኤል ሰሌን እያራሰ የታታበት ነበር። በእንባው ጽህሙ ጸጉሩ እጅግ ረጅም የነበረ ቁመቱም ረጅም የነበረ ጻድቅ ነው። ታላቁ አርሳኒ የደብረ ሊባኖስ መነኮሳት የሰማዕትነት በዓላቸው ነው። ፋሽስት የገደለበት ነው። እነሱን በ14 አባታችን ቅዱስ ጳኩሚስ ገብረ ክርስቶስ መራዊ ምናኔው ነው። አባ ያሳይ ዘመንዳባ እና የዚያን ቀን ሌላኛው በዓል ታላቁ አባ ሲማኮስ ሰማዕት ዓመታዊ በዓሉ ነበር። በ15 ሐዋርያው ቅዱስ ናትናኤል፣ በ16 ዮሐንስ ወንጌላዊ ቅዳሴ ቤቱ ስብከቱ። ያን ቀን እንግዲህ በቀደም እንደነገርኳችሁ ወአርመመ ማዕበል ብሎ ቅዱስ ዳዊት የተናገረለት ምስጢር ወደ እነሱ ተወስዶ ብዙ ምስጢር ቢኖረውም በእውነቱ ቅዱስ አብሮኮሮስና ቅዱስ ዮሐንስ ወደ ኤፌሶን ሲሄዱ ወደ ታናሽ እስያ ባህር ላይ ማዕበል ተነስቶ ዮሐንስና አብሮኮሮስ ሐዋርያት ናቸው አይደሉም? ኧረ ንገሩኝ። ኧረ በሞቴ ቅዱሳን ናቸው አይደሉም? ማዕበሉ ግን አማታቸው፣ መርከብ ተሰበረባቸው። የዚያኑ ቀን አብሮኮሮስን ወደ ከተማ ሲያስገባው ዮሐንስ ወንጌላዊን ግን ማዕበሉ ግራ ቀኝ እያማታው ያለ ምግብ ያለ መጠጥ 40 ቀን አሰቃይቶታል። 40 ቀን አብሮኮሮስ 40 ቀን ሲያለቅስ ቆይቷል መምህሬ እያለ። እነዚህ ሁለት ቅዱሳን ሰኔ ጎልጎታን የጻፉት ናቸው። በ40 ቀኑ ተገናኝተው በዚያ ሰዓት ነው ወአርመመ ማዕበል፣ በ40ኛው ቀን ማዕበሉ ጸጥ አለ። ወመርሆሙ ውስተ መርሶ ሀበ ፈቀዱ፣ ወደ ወደዱት ወደብ መርቷቸዋልና። ወተፈሥሑ እስመ አዕረፉ፣ ከመከራው ቢያርፉ ደስ አላቸው። ታሪኩ ግን ሰፊ ነው። አቡቀለምሲስ ወልደ ነጎድጓድ ታኦሎጎስ ቅዱስ ዮሐንስ በረከቱ ይደርብን። ኢያሱ ሲራክ ጠቢቡ ሁልጊዜ ነግራችኋለሁ። ወልድየ እምከመ ረከብከ መዓረ ብላዕ በዐቅም። የእንታ የመምህር ያሳደጉኝ ሰው ምክር ስለሆነች ሁልጊዜ ሲራክ ከተባለች ናት። መቼም ሞኝና ወረቀት ያስያዙትን አይለቅም ነው የሚባል። ለዚህስ ሞኝ በሆን ችግር የለውም። ልጄ ማር ስታገኝ በመጠን ብላ፣ በሊዐ መዓር ብዙኅ አኮ ሠናይ፣ ብዙ ማር መብላት ደግ አይደለም። ይደንቀኛል። ዛሬ ሳይንስ አወቅኩት የሚለው እኮ ነው። ጥንት ሲራክ የዛሬ 2400 ምናምን ዓመት የሚነግረን ድንቅ ነው። ከዚያ ደግሞ ምን ይላል? ኢትኅድግ ዐርከከ ዘትካት፣ የቀደመ ወዳጅህን አትተው፣ እስመ ኢይከውነከ ዐርከ ግብት ከማሁ፣ ይህ አዲስ ወዳጅ እንደ ጥንቱ አይሆንልህም ይላል። ምስጢሩ ብዙ ነው። የእሱም በረከቱ ይደርብን። አባታችን ሐዋርያ ክርስቶስ ተከዜ ገዳም ታውቃላችሁ? አባታችን አባ ኪዳነ ማርያም ያሉበት እሱ ገዳም ጻድቁ ሐዋርያ ክርስቶስ ዓመታዊ በዓላቸው ነው። የዚያን ቀን እናታችን ሰማዕቷ ቅድስት አስበ ሚካኤልም ዓመታዊ በዓል ነው። በ17 ሊቁ ቅዱስ ኤጲፋንዮስ አብረውት እነ ፊላታዎስ፣ እነ ሉኪያኖስ፣ እነ ኢላሪዮስ። በ18 መንፈስ ቅዱስ የወረደበት ርደተ መንፈስ ቅዱስ ጥንተ በዓሉ ቅዱሳን ሐዋርያት ታላቁ ጻድቅ አባ ገአርጊ ሰማዕቱ ሲኖዳ ዓመታዊ በዓላቸው። በ19 ስም አጠራሩ የከበረ ደግነቱ ያማረ ቃል ኪዳኑ የሰመረ አባታችን ቅዱስ አብይ እግዚ ዓመታዊ በዓሉ ነው። አባ ዮሴፍ ብርሃነ ዓለም፣ ብስጣውሮስ ዘሐይቅ፣ ይስሐቅ ግብፃዊ፣ ታላቁ ኤስድሮስ ሰማዕት፣ እነዚህ ሁሉ ቅዱሳን ዓመታዊ በዓላቸው ተከብሯል። አፄ ይምርሃነ ክርስቶስ ቅዱሱ ንጉሥ ልደቱ ነው። በ20 ትናንት አፄ ካሌብ ጻድቁ የኢትዮጵያ ንጉሥ፣ አባ አሞኔዎስ ዘቶና፣ ቅድስት ሳድዥ፣ ቅድስት ልድያ፣ ቅድስት ወለተ ሰማዕት፣ አባ እንድርያስ የጣራ ገዳሙ ዋሻ እንድርያስ፣ ዘትረ ወንጌል የደብረ ሊባኖሱ አበምኔት እጨጌ፣ ሌሎቹም ቅዱሳን ዓመታዊ በዓላቸው ተከብሮላቸዋል። የዛሬውን ተነጋግረናል። ከነገ ጀምሮ እስከ 25 ድረስ የእመቤታችን በዓል ይቀጥላል። እንድራኒቆስ ነገ፣ ዮልዮስ በ23፣ ማክሰኞ ቅዱስ ዳዊት ዝክር እዚያው የለመድነው ቦታ አብየ ጊዜ ደብራችን እናዘክራለን። ያው በ24 የእመቤታችን ስደቷ መታሰቢያ መነሻ ዕለት ነው። ጉባኤ ስላለን እዚያው እንማራለን የረቡዕ ጉባኤ ላይ። በ24 እናታችን ቅድስት ዮሐናን አክብሮ በ25 እናታችን ቅድስት ሰሎሜን፣ ሌሎችም የቅዱሳን በዓላት አሉ። ይቀጥላል። እግዚአብሔር ቢፈቅድ የምንገናኘው የዛሬ 2 ሳምንት እንደ ቀመሩ የጰራቅሊጦስ የሐዋርያት በዓል፣ እንደ ዕለቱ የታላቁ ቅዱስ የያዕቆብ ምስራቃዊና የአባ ብሶይ በዓል ነው። እግዚአብሔር አምላካችን በሰላም በምሕረት ሁላችንም የዚያ ቀን ሰዎች ይበለን። ስማቸውን ከጠራናቸው ካልጠራናቸው ቅዱሳን ጸጋ በረከት ያሳትፈን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቶ ይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምንነ አስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለእለ ርእዩኪ ከመ ዓይነ ወለት ኀበ እማ መዋዕለ ሐምስ ከይትፌጸማ ማርያም ንግሥት ውስተ ደብረ ምጥማቅ ከተማ ብፁዓት አዕይንት ዘነጸራኪ በግርማ ወብፁዓት አእጋር ቅድሜኪ ዘቆማ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸር ይቅር ባይ የባሕርይ አምላክ ቸሩ መድኃኔ ዓለም ከእመቤታችን ጣዕመ ፍቅሯን ከበረከቷ ከጸጋዋ ከጣዕሟ እንዲያሳድርብን ከንጹሐን ሀብት በረከት እንዲያሳትፈን በኃይለ መስቀሉ እንዲጠብቀን
ለታመሙ፣ ለታሰሩ፣ ለተራቡ፣ ለተጠሙ፣ በመከራ ላሉ ወገኖቻችን ሁሉ ቸርነቱን እንዲያደርግልን ስለማምላክ ድንግል ማርያም ሰላሙን፣ ፍቅሩን፣ አንድነቱን እንዲያድለን ከመከራ ስጋ ከመከራ ነፍስ እንዲሰውረን ብርሃነ ትንሣኤውን እንዲገልጥልን ለንስሐ ሞት እንዲያበቃን ወለተ ጻድቅን አጸደ ማርያምን ወልደ መድህንን ገብረ ሥላሴን ሂሩተ ገብርኤልን ወለተ መድህንን በይቅርታው በምሕረቱ እንዲያስብልን ሰላም የዋለን ቸሩ መድኃኔዓለም በይቅርታው ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት በዚህች ዕለት መታሰቢያ የተደረገላቸው የአባቶቻችን ጎርጎርዮስ የአባ ምእመነ ድንግል የአባ አምደ ሥላሴ የአባ አሮን የአባ መርትያኖስ የአባ በጸሎተ ሚካኤል የቅዱስ የቅዱስ ፎጢና የቅዱስ ሚካኤል የሰንበተ ክርስቲያን የሙሴ የአሮን የዳዊት የሰለሞን በረከት የእመቤታችን የመገለጿ የደብረ ምጥማቅ ሐመረ ብርሃን በረከት የነቢያት ሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። በያለንበት ምጽዋቱን ጸሎቱን እናበርታ። እንደነገርኳችሁ ልቦናችንን ለንስሐ እያዘጋጀን እየለመንን መድኃኒታችን በተለይ መቼስ በኃጢአታችን ከሚመጣብን ነገር ሁሉ እንዲሰውረን እሱን አደራ እንላችኋለን። ፍቅርን ገንዘብ እናድርግ የቤተ ክርስቲያን መልእክቷ ነው። በተረፈ እንግዲህ ዝክረ ቅዱሳን አገልግሎት መቼ መሳተፍ ትፈልጋላችሁ አይደለም? ታዲያ ሰው እያያችሁ አታድርጉ። እግዚአብሔር ይታዘባችኋል፣ እግዚአብሔር ያዝንባችኋል። አንዳንዴ መቼስ ሰውነንና ታሞ መተኛት አለ፣ አንዳንድ ነገር አለ፣ መንገድ መውጣት አለ፣ ስራ ጉዳይ አለና እንደዛ ነገሮች ሲፈጠሩ እባካችሁ እንደዚህ ያላችሁላችሁ ለምን? ምክንያቱም እመቤታችን ድንግል ማርያም ቅዱሳኑ ፈልገዋችሁ መጥተው ሲያጧችሁ ያዝኑባችኋል። እና በአስገዳጅ ነገር ካልሆነ በቀር ማን ጋሻው እነዚህ አሁን እሱ ወንድማችን አስተባባሪ ነው። ቀደም ብላችሁ የመጣችሁ ብትችሉ ማገዝ እዚህ ከዛኛው ጉባኤ ወንድማችን አለማንታ አለ ታውቁታላችሁ። መምህር ናሁሰናይ ሄደዋል አሉ። አንድ ጊዜ ባለፈው ነገሩ ያው አንድ ጊዜ ይነሱላል። አሁን እሳቸው የዝክረ ቅዱሳን አይባልም ምክትል መምህር ብለን ሹመናቸዋል። እንግዲህ ለምን ብትሉ በማስተዋል ያዙ። አንደኛ እሳቸው ማስተማር አይፈልጉም። በእውነቱ እኔም አልፈልግም። ምክንያቱም ማስተማር እሳት ነው። አሁን ገብተው ሲያዩት ተረድተውታል። ቀድሞ ስለትና ነበር። አሁን ግን ማስተማር ስቃይ እንጂ ትርፍ እንደሌለው ይታወቃል። እውነትን ይዞ ለሚሄድ ሰው ስቃይ ነው፣ ከእግዚአብሔር ዘንድ ግን ዋጋ አለው። እና ስለዚህ በተቻለ መጠን ይህንን አውቃችሁ አንዳንድ ስራ ወጣ በምንልበት ጊዜ የሚያስተባብሩ ልጆችን ብታግዙ ጸጋ ዋጋ ታገኛላችሁ። ከዛ ውጪ ያው እግዚአብሔር ከዚህ በፊት ለዚህ ለዝክረ ቅዱሳን አገልግሎት ያስተምራሉ ብዬ ያሰብኳቸው ነበሩ። እስከ መጨረሻው በመስመሩ ሊገኙ አልቻሉም። ለጊዜው ግን ይህን ታሳቢ እንድታደርጉ ዋናው እንድታውቁት የሚያስፈልገው ነገር እዚህ ስትመጡ ቸሪቱም አምላክን ቸሩን ልጇን መድኃኔዓለምን ቅዱሳንን ፈልጋችሁ እንጂ ሰው ብላችሁ ወዴትም ቢሆን ማንም ቢሆን ወደ መረ መንግስትም ብትሄዱ ቸሩ መድኃኔዓለም ፍለጋ እዚህም አባታችን መጋቤ ብሉይ ሐዲስ ሲያስተምሩ ቅዱስ ሚካኤልን መድኃኔዓለም ብሎ መምጣት ነው። ትምህርታቸው ጥሩ ነው፣ አዎ፣ ግን ሰው ብለን አንምጣ በምንም ምክንያት ቢሆን እችን አደራ እንላችኋለን። ምክንያቱም በዚህ ዘመን በጣም የተጎዳ ነው። በጣም ከቤተ ክርስቲያን የጠፋውን ያክል ቤተ ክርስቲያን እመጣለሁ የሚለው ሰው ፈልጎ ነው የሚመጣና ይህ በጣም ጎድቶናል። ረድኤተ እግዚአብሔር እንዲርቀን አድርጓልና እነዚህ ወንድሞቻችንን እንድትረዱ እንድታግዙ ነው። ይህንን እንደ አደራ መልእክት ያዙት። ሰውና እንጨት ተሰባሪ ነው። መቼም እኔ እንደናንተ እኖራለሁ አልልም ብዬ ነው። የእውነቴን ነው። ሰው ነን። ከዚህ በኋላ 100 ዓመት ልኖር እችላለሁ፣ 100 ቀንም ላልኖር እችላለሁ። ማን ያውቃል? ነገ ለማን ይነጋል? ምን እናውቀዋለን?
ሁሉ በማን እጅ ነው ያለ? ስለዚህ እና ራሳችን አበርትተን ለቤተክርስቲያንና ለዘላለማዊ ሕይወት መገኘት ይጠበቅብናል ማለት ነው። በድጋሚ ቸሩ መድኃኔዓለም ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት ከዕፀ መስቀሉ ኃይል ያሳትፈን፣ ቸርነቱን ምሕረቱን ይላክልን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። የሚመሽባችሁ እየሄዳችሁ በግዕዙ ብቻ አንድ ጊዜ ጸጋ ነሣእነ እንላለን።
ጸጋ ነሣእነ ወሕይወተ ረከብነ፣
ጸጋ ነሣእነ ወሕይወተ ረከብነ
በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።
ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። በሰላም ያሳድረን።